የዓመቱ ምርጥ የጉማ ሴት ዋና ተዋናይት።
እጅግ በጣም አድርጌ አመሰግናለሁ። ይሄ የእናንተ ነው።
አሁን ለታ ምናለሽ ተራ ሄጄ ነበር። ገናዡ ማን ያዘዋል ያለ ነፍስ ያንቀላፉትን ከርቤ እያጠነ አገኘሁት። ስራ እንዴት ነው ስለው እንደዚህ እንደዛ ብሎ መለሰልኝ። ስለ ሲሳይ ነው ስለ መና የምትጨነቀው ብዬ መልሼ ብጠይቀው ይሄ የኔ ግዛት ነው ድርድር የሌለው አለኝ ፍርጥም ብሎ። እሺ ከምትገንዛቸው አንዷን ልያት ከማለቴ ካፌ ለቅሞ ስማ ሚስት ጨርሰናል ውጣ አለኝ። እኔም የፍቅርን ጥግ ባታውቀው ነው እያልኩ በስንብት ወጣሁ ይላል። ጉማና ኦስካር ጥቂት የሚመሳሰሉባቸው ነገሮች አሉ። እዛም የፋሽን የልብስ ትርኢቶች፣ የፋሽን የከዋክብት መዓት ይታያሉ። እዚህም አሉ። የሚለያዩባቸውም አሉ። እዛ እንደነሱ ነው፣ እዚህ ደግሞ እንደኛ ነው። እንደዚህ እንደዚያ ነው። ሁሉንም እንዳለ ኮፒ እናደርጋለን ተብሎ አይገመትም። ለምሳሌ ባለፈው ኦስካር ዊል ስሚዝ ያደረገውን ነገር ታውቃላችሁ። እና ኮፒ ያደርጋለሁ። ይሄ ጉማ ጥፊ free ነው። ጥፊ free ነው። አሁን አንዱ I will smize you በጥፊ ላይ ያለው ለማለት፣ I will pepper smize you በቃሪያ ጥፊ። እዚህ ጋር ከዚች ከመስመሯ ወዲህ ከመጣችሁ እዚህ የጦር መሳሪያ አለ። ያው ነው ጣሊያንና ኢትዮጵያ። በነገራችን ላይ ሰባተኛው ጉማ የፊልም ሽልማት የተከናወነው መጋቢት 18 ቀን 2013 ነበር አምና። ያኔ ከተዘጋጁት 19 ሽልማቶች ውስጥ አምስቶቹን ፊልሞች ዋንጫ አሸንፈዋል። ቁራኛዬ የተባለው የሞገስ ታፈሰ ፊልም ሰባቱን በመጠራረግ ከፍ ያለ ደረጃ ማግኘቱ ይታወሳል። እሱን ተከትሎ ደግሞ የየኔነህ እንግዳ ወርቅ ፊልም እንሳሮ አራት ዋንጫዎችን ወስዷል። የዘንድሮቹ እስከ ደቂቃዎች በኋላ ይፋ ይደረጋሉ። የዚህ ሽልማት ዋና አዘጋጅ ከዩናይትድ ስቴትስ ሳን ፍራንሲስኮ ዩኒቨርሲቲ እና ከዌይን ስቴት ዩኒቨርሲቲ በ film directing እና በ film producing የመጀመሪያ ዲግሪውን ወስዷል። 13 feature ፊልሞችን direct አድርጓል። የዘንድሮውን ጨምሮ ስምንት ጉማዎችን በተሳካ ሁናቴ አዘጋጅቷል። ክቡራትና ክቡራን፣ የኢትዮ ፊልም ዋና ስራ አስፈጻሚ የፊልም ስራ መሪ ዮናስ ብርሃነ መዋ ወደ መድረክ።
እሺ፣ በጣም አመሰግናለሁኝ። ሽሜ በጣም አመሰግናለሁ። እጩዎቻችን እንኳን ደስ ያላችሁ እና መልካም እድል እመኛለሁ። ይህንን ጉማ 8 ዓመት እዚህ ለማድረስ የብዙ ሰዎች ጥንካሬ አለበት፣ የብዙ ሰዎች ድጋፍ አለበት። ሁሉንም አሁን ማመስገን ሌላ 2 ሰዓት መግደል ነው የሚሆነው። እዘለዋለሁ። ሁሉም ስራቸውን ስለሚያውቁት በጣም አመሰግናለሁኝ። ግን በስም ሳልጠቅስ ካለፍኩኝ ጉድ ይመጣል። በደሌና ሚስቴን ካልጠቀስኩ ያው ሶፋው ነው የሚሰጠኝ፣ እንግዲህ የታወቀ ነው። በደሌ ጉማን በየአመቱ እንዲያድግ እኛንም ይገፉናል፣ ፕሮግራሙን ይገፉታል እና ጥሩ ቦታ ደርሷል ብዬ አስባለሁ። ከዚህ የተሻለ እንደሚሆን እናምናለን። አምነውብን እኛ ላይ ብቻ ሳይሆን actually ኢንዱስትሪው ላይም አምነው ለሚያደርጉት የ financial ድጋፍ፣ የሀሳብ ድጋፍ በጣም ማመስገን እወዳለሁ። ባለቤቴን ለምን እንደማመሰግናት አላቅም። እስቲ ወደ በኋላ አስቤበት እመጣለሁ። ያው ሶፋው ሞቅ ስላለ ችግር የለውም። ወደ ሸገር ታንበብ ልምጣ። አብሬያችሁ የጀመርኩት አንድ ፕሮጀክት አለ። ሸገር ታንበብ መንገድ ላይ መጽሐፍ በእጃቸው ተሸክመው ለሚሄዱ ሰዎች ጋሪ እየገዛን ለመስጠት ሞክረናል። ባለፈው እኛ በራሳችን ዘጠኝ ሞክረን እናንተ ተደምራችሁበት ወደ 68 አካባቢ ጋሪዎች በከተማችን ውስጥ አድለናቸዋል። አሁን ያንን እንቅስቃሴ social media ላይ ስናሳይ ደራሲና ኢንጂነር ቤተ ማርያም አንድ አዲስ ዲዛይን በራሱ ወጪ በራሱ ሀሳብ ዲዛይን አድርጎ አዲስ ጋሪ፣ ለየት ያለ ጋሪ ሰጥቶናል። እሷን ጋሪ display ብታደርጋት በጣም ደስ ይለኛል።
ያችን ጋሪ ለነዚህ ሰዎች ለሙያተኞ እቺ ነች ጋሪዋ። በጣም አሪፍ ዲዛይን ያደረጋት፣ ራሷ የሚዘጋ ነገር አለ፣ compartment መታሸግ ትችላለች፣ ዝናብ እንዳይመታት በነፃ ነው የሰራው። እና cost የሚያደርገን 5,000 ብር ነው። የብረት ስራውን በሙሉ ይሄ የ banner ስራዎቻችንን የሚሰሩት ልጆች በነፃ ይሰሩልናል። ፈቃደኛ ከሆናችሁ ትንሽም ካገኘን ደስ ይለናል። So ይሄንን ነገር ማድረግ እንፈልጋለን። ጥሩ ቦታ ማድረስ እንፈልጋለን። ወደዚህ ከሄድን በኋላ የሚቀጥለው step የምንፈልገው በየክፍለ ከተማው ትንሽ እነዚህ በላሜራ የሚሰሩት ሱቆች አድርገን ሰዎች እየተከራዩ መጽሐፍ የሚያገኙበትን access ከዚህ በፊት ነበረ፣ like 20 15 years back፣ እሱን ማድረግ እንፈልጋለን እና ወደዛ አብረናችሁ እንሄዳለን ብዬ አስባለሁኝ። ጉማ ሁልጊዜም ይቀጥላል። አመሰግናለሁ።
ዮናስን እናመሰግናለን። ክቡራትና ክቡራን፣ አሁን ደግሞ ወደ መድረኩ በማክበር የምጋብዝላችሁ የዝግጅቱ ብቸኛ ስፖንሰር የበደሌውን በመወከል የመጡትን የክብር እንግዳችንን ነው። አቶ ፍቃዱ በሻህ በሃይንከን ኢትዮጵያ የውጭ የሕዝብና መንግስታዊ ጉዳዮች ኃላፊ መልእክታቸውን ይነግሩናል።
የተከበራችሁ የኪነ ጥበብና የመገናኛ ብዙኃን ባለሙያዎች፣ ጥሪ የተደረገላችሁ እንግዶች፣ ክቡራትና ክቡራን፣ ከሁሉ አስቀድሜ የለፉ የደከሙና ለውጤት የበቁ የጥበብ ባለሙያዎች እውቅና ወደሚያገኙበት ወደዚህ ዓመታዊ ትልቅ ዝግጅት እንኳን በደህና መጣችሁ እላለሁ። በደሌ ስፔሻል ላለፉት 7 ዓመታት የጉማ የሽልማት መርሃ ግብርን ሲደግፍ ቆይቷል። ይህንንም የምናደርገው የሀገራችን የፊልም ኢንዱስትሪ እንዲያድግና የዘርፉን ባለሙያዎች የበለጠ እንዲሰሩ፣ እንዲተጉ ለማድረግ ነው። የበደሌ ስፔሻል መለያ ስኬት ነው። በዛሬውም ዕለት በፊልሙ ዘርፍ የተሳካላችሁንና የምትሸለሙትን እንዲሁም በእጩነት የቀረባችሁትን በሙሉ እንኳን ደስ ያላችሁ እያልኩ የጉማ መርሃ ግብር በይፋ መጀመሩን አበስራለሁ። አመሰግናለሁ።
አንዳንድ ጊዜ የተማረ ሰው ካልተማረ በምን ይለያል ተብሎ ሲጠየቅ አንዱ በሚያደርገው ንግግር፣ ያልተማረ ሰው ሲናገር ከዚህ ቀጥሎ የቻይናን ሕዝብ ስም እጠራለሁ ሊል ይችላል። የተማረ ሰው እንዲቀልጠፍ አድርጎ በስርዓት። አቶ ፍቃዱ በሻህ እናመሰግናለን። ጉማ የፊልም ሽልማትን በብቸኝነት ስፖንሰር ያደረገው በደሌ ስፔሻል ማህበራዊ ኃላፊነቱን ከመወጣት አኳያ ለኢትዮጵያና ለሕዝባችን ታላላቅ እሴቶች የላቀ ክብር አለው። በዚህ ረገድ የበኩሉን የእውቅና ድርሻ ለባለሙያዎች እያበረከተ ለሚገኘው ጉማ የስነ ራዕይ ወይም የፊልም ሽልማት እነሆ ዘንድሮ ለሰባተኛ ጊዜ በክብር ስፖንሰር በማድረግ አጋርነቱን አሳይቶናል። የጉማን ጎበዛዝት ይበልጥ በማጎበዝ ወደፊትም ይቀጥላል። በደሌ ስፔሻል። አሁን ወደ ቀዳሚው የሽልማት ዘርፍ እናመራለን። ክቡራትና ክቡራን፣ የፊልም ጥበብ የህይወት ዘመን ተሸላሚ ሽልማቱን የሚያበስርልን ደግሞ በአገር ውስጥና በውጪ ከፍተኛ የትምህርት ተቋማት ተምሮ የተመረቀው በከፍተኛ ማዕረግ ነው። ሰቃይ ከሚባሉ ተማሪዎች አንዱ ነበር። ያሬድ ሙዚቃ ትምህርት ቤት ከሀገር ውስጥ ባሱንና ፒያኖ አጥንቷል። ከዩክሬን ዶኔትስክ ዩኒቨርሲቲ በኪነ ጥበባት መሰናዶ ከሩሲያ ቋንቋና ስነ ጽሁፍ ጋር፣ በኪቭ ካርፔንካካሪ የቲያትር የፊልምና ቴሌቪዥን ዩኒቨርሲቲ በቲያትር ጥበባት አዘጋጅነት፣ በስነ ራዕይ ጥበብ አካለ ጥናት፣ በልብ ወለድ ፊልም አዘጋጅነት፣ በፊልም ስራ መሪነትና በትወና ጥበብ የማስተርስ ዲግሪውን በከፍተኛ ማዕረግ ተቀብሏል። 54 የሲኒማ ስራዎችና 14 ቲያትሮችን በድምሩ 68 ስራዎችን በአግባቡ አከናውኗል። እውቀትና ሙያውን ልምዱን ለብዙ ወጣቶች አስተምሯል። ክቡራትና ክቡራን፣ የፊልም ዳይሬክተር ብርሃኑ ሽብሩ።
ምንም ቢከፋችሁ ብታዩ መከራ አገራችሁን አትርገሙ አደራ።
ምንም ቢከፋችሁ መከራው ቢበዛ እንዳትሉ አገሬ በጠላት ይገዛ። የዛሬ 70 ዓመት ናቸው አርበኛዋ፣ ጀግናዋ፣ ዲፕሎማቷ፣ ጸሐፊዋ፣ ደራሲዋ ስንዱ ገብሩ ይሄንን ነገር ያስተላለፉት። ከ70 ዓመት በኋላ በዚህ መድረክ ላይ ይሄንኑ መልእክታቸውን ሳሰማ እጅግ በጣም ክብር ይሰማኛል። አመሰግናለሁ። የእድሜ ዘመን ተሸላሚ ጀግኒት ነች። በጣም እናደንቃታለን። የፊልም ሰዋሰው እና የቪዲዮ ቅኔ በመስራት በአፍሪካ ውስጥ ብልጫ ያላት፣ ኢትዮጵያ ውስጥ በተደጋጋሚ መጥታ ይሄንኑ ጥበቧን አሳይታ ለ24 ዓመታት ያህል በታላቁ ዩኒቨርሲቲ በአሜሪካን ሀገር ሌስሊስ ዩኒቨርሲቲ ውስጥ የሲኒማ ጥበብን ስታስተምር የኖረች፣ በዓለም ዙሪያ ስራዎቿን በጠቅላላ ስታሳይ የኖረች፣ የተሸለመች፣ ክብርት የምንላት፣ የምንወዳት፣ የምናፈቅራት ሳሌም፣ ፕሮፌሰር ሳሌም መኩሪያን የዘመን ተሸላሚ።
3,000 years ago, the beautiful Queen of Sheba embarked on a journey to find the fabled kingdom of Solomon. Loaded with precious gifts, she traveled by land and by water to reach his palace.
የሕይወት ዘመን ተሸላሚ። ፕሮፌሰር ሳሌም መኩሪያ።
ሳሌም ለጊዜው በኢትዮጵያ ውስጥ ስለሌለች ክብርት እህቷ መላከ በክብር ወደ መድረክ እንጠይቅና የእህቷን የክብር ካባ እና ሽልማቷን ትቀበልልናለች።
ሰው የተሰበሰበበት ቦታ ቆሜ አላቅም ከዚህ በፊት እና አይደለም ሳሌምን represent አድርጌ እዚህ ጋር ቆሜ ለመናገር እና ለምንም እንትኑ የለኝም ልምዱ። ሳሌምን ደግሞ represent ለማድረግም ትንሽ ይከብደኛል። ምክንያቱም ሳሌም ብዙ ነች፣ የቤተሰብ ሰው ነች። ይከብደኛል ምንም ለማለት። ለማንኛውም ግን እንትኑን እሷ ለመገኘት ባለመቻሏ ይሄንን ነገር መጥቼ እዚህ ለመረከብ መጠየቄ ለእኔ ትልቅ ክብር እንደሆነ እንድታውቁልኝ እፈልጋለሁኝ። በጣም ነው የማመሰግነው። ሳሌምን ባለመኖሯ በጣም እንዳዘነችና መልእክቷን እንዳቀርብላት፣ አሁን ደግሞ እንዲያውም በኦንላይንም ቢሆን እንትን ላለው ብላ ነበረ፣ ግን travel እያረኩ ስለሆነ በጣም ይቅርታ ጠይቂልኝ። ለዚህ ክብር እና ሽልማት ስላሰቡኝ በጣም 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 ክብር ይሰማኛል። እና በተጨማሪም ደግሞ በአገሬ ውስጥ መሆኑ ይሄ ነገር ለእኔ በጣም ከፍተኛ ክብር እንደሆነ ሁሉም ሰው እንዲያውቅልኝ እባክሽን በደንብ ብቅ ብለሽ ንገሪልኝ ብላኛለች። ስለዚህ ይሄንን መልእክቷን ለማስተላለፍ እወዳለሁኝ። በሚቀጥለው ጊዜ እዚህ በምኖርበት ጊዜ ፈቃደኛ ከሆኑ ሄጄ ማመስገንና የተደረገልኝ ክብር ታላቅ መሆኑን ለመናገር ጉማ ፊልም ቢሮው ድረስ እንደገባው እንደሚሄድ ንገሪልኝ ብላኛለች። በጣም አመሰግናለሁ። እኔም በእሷ ስም እናንተ ፊት እዚህ በመቆሜ በጣም በጣም ታላቅ ክብር ይሰማኛል እና እግዚአብሔር ይስጥልኝ።
የፊልም ባለሙያ ፕሮፌሰር ሳሌም መኩሪያ እንኳን ደስ ያለው። ብርሃኑ ሽብሩን እናመሰግናለን። አምና በዚህ ዘርፍ ተሸላሚ የነበሩት የኪነ ጥበብ መምህር፣ ጸሐፌ ተውኔት፣ የግጥምና ዜማ ደራሲ ጋሽ ተስፋዬ አበበ ወይም ፋዘር እንደነበሩ ይታወሳል። ይህን ፕሮግራም ለመዘገብ የተገኛችሁ የመገናኛ ብዙኃን ባለሙያዎች ከልብ እናመሰግናለን። የመደበኛውም የ social media ው። በነገራችን ላይ እዚህ መሀላችን አንድ የሚዲያ ባለሙያ ይገኛል። ይዞ የተነሳው vision በተለያዩ ጣቢያዎችና በአፍሪካ ሕብረትም ጉዳይ በአፍሪካ ጉዳዮችም ላይ ስንከታተለው የነበረ ጉዳይ ነው። ይሄ መንደራዊ፣ ጎጣዊ፣ ግለሰባዊ ምናምን የሚባሉትን ነገሮች ትቶ አፍሪካ እንደሌላው ሕዝብ ድምፅ እንዲኖራት፣ ራሷ እንድትሰማ ከኛ አገር የመነጨ idea ነው። ይህንን ሀሳብ አመንጭቶ ለተግባራዊነቱ በከፍተኛ ደረጃ እየለፋ እየደከመ የሚገኘው ጋዜጠኛ ግሩም ጫላ እንግዳችን ነው። አንደኛው እንግዳችን ነው። እንኳን ደህና መጣህልን፣ እናመሰግናለን። ስምንተኛው የጉማ ፊልም ሽልማት በስካይላይት ሆቴል ዛሬ ግንቦት 11 2014 ዓ.ም ምርጥ የተማሪ አጭር ፊልም በዚህ ዘርፍ የታጩትን ፊልሞች ጋብዞ ሽልማቱን የሚያበስርልን Best Short Student Film የሚለውን በማስተር የሙያ ማሰልጠኛ ተቋም በ videography፣ በ photography እና በ video editing አሰልጣኝነት አገልግሏል። በትምህርት ሚኒስቴር የሙያ ስልጠና ትምህርት ቀረጻ ላይ የጎላ ተሳትፎ አድርጓል። ከ2000 ዓመተ ምህረት ከሚሊኒየሙ ጀምሮ ደግሞ ሲነር የቪዲዮ፣ የፎቶግራፍና የ editing ማሰልጠኛ ተቋም የተባለ የራሱን company አደራጅቶ በሺህ የሚቆጠሩ ወጣቶችን በማስተማር ተፈላጊ ባለሙያዎች እንዲሆኑ አብቅቷል። አቶ ባዩ ስሜነህ ወደ መድረኩ ይመጣልናል።
እጅግ አድርጌ አመሰግናለሁኝ። ከአለሁባት ከተማ ካዳማ ሰላምታን ይዤላችሁ መጥቻለሁ። አሁን የምርጥ የአጭር የተማሪ ፊልም እጩዎችን ቪዲዮ እንመለከታለን።
ምርጥ የተማሪ አጭር ፊልም መባ አብርሃም ከበረ፣ ግራ ጉዞ ፍቅር ወርቁ፣ 3 ሰዓት ስንሻው ታደለ፣ እስከ ማዕዜኖ ጸጋ ካህሳይ፣ The Good Soldier አማኑኤል እንደሻው።
የጉማ የዓመቱ ምርጥ አጭር የተማሪ ፊልም አሸናፊ መባ አብርሃም ከበረ።
በእውነቱ አልጠበቅኩም ነበር። በመጀመሪያ እግዚአብሔርን አመሰግናለሁ። በዚህ ውስጥ ይሄ ነገር እንዲሳካ ላረጉት፣ ከሁሉም በላይ ደግሞ አብረን የሰራ ነውና አብረን እዚህ ቦታ ላደረስ ነው ሰይድ አወል ከኋላ አለ cinematographer አመሰግናለሁ። እግዚአብሔርን አመሰግናለሁ። ቤተሰቦቼን አመሰግናለሁ። ነባንም አመሰግናለሁ። ሁላችሁም እግዚአብሔር ይስጥልኝ እንዳከበራችሁኝ፣ ያው እኛም በስርዓት ሰርተን እናከብራችኋለን። አመሰግናለሁ።
አብርሃም ከበረ እንኳን ደስ ያለህ። አቶ ባዩ ስሜነህ እናመሰግናለን። ባለፈው ዓመት በዚህ ዘርፍ ያሸነፈው ፍላጎት ፍስሐ ከግራ ግዛት ፊልም ነበር። ምርጥ አጭር ፊልም Best Short Film Award የእጩዎቹን ፊልሞች ክሊፕ ጋብዞ ሽልማቱን የሚያበስርልን ወደ ኪነ ጥበቡ ዓለም የገባው በ12 ዓመቱ ነው። ስድስት ቲያትሮችና አራት ፊልሞች እንዲሁም አጫጭር ተውኔቶችን ሰርቷል። በትወና፣ በድርሰትና በዝግጅት። በማስተማሩ መስክ ደግሞ ቀደም ሲል በናዝሬቱ ሞገድ የቲያትርና ስነ ጽሁፍ ማሰልጠኛ ተቋም፣ አሁን በሲነር የቪዲዮግራፊ ማሰልጠኛ ተቋም ውስጥ በፊልም ጽሁፍ፣ በመሰረታዊ የፊልም editing እና ጠቅላላ የፊልም production ዘርፍ እያስተማረ ይገኛል። አስቻለው መብሬ።
እሺ፣ እኔም አመሰግናለሁ። አሁን የምርጥ አጭር ፊልም አሸናፊዎችን ፊልም እንመለከታለን።
ምርጥ አጭር ፊልም ፍርድ፣ ኢዮብ ብስራት፣ ያልታሸች ወጌሻ፣ ዘካርያስ ወንዲፍራው፣ አይቀርም፣ አሸናፊ መስፍን፣ እኛ፣ ዮሴፍ ባዬ፣ በቃ No More፣ ኢዮብ አሸብር።
አይቀርም፣ አሸናፊ መስፍን።
እሺ፣ አመሰግናለሁ። በመጀመሪያ ልዑል እግዚአብሔርን አመሰግናለሁ። ከዛ የጉማ አዋርድ አዘጋጆችን አመሰግናለሁ። ይህ ሽልማት ያው ትልቅ ኃላፊነት ይጠብቀናል ማለት ነው እንጂ በቅታችኋል ማለት አይደለም። So በደንብ ብዙ ኃላፊነት ይጠበቅብናል ማለት ነው። ያው እንደምታውቁት እኛ ወጣት team ነን እና ግዕዝ ስታርስ እንባላለን። በዚህ አጋጣሚ ያው እኛ ቴክኖሎጂው ሊገባን ይችላል፣ አልጎሪዝሙ ሊገባን ይችላል፣ or ደግሞ አሪፍ ልንቀርጽ እንችላለን እና ግን ይህን ጥበብ ለሚዲያውን ለበጎ ዓላማ ለመጠቀም እየሞከርን ያለ ልጆች ነን። ያው ለእሱም ደግሞ ይሄ ማበረታቻ ይሆነናል። ሌላው ማመስገን የምፈልገው ቤተሰቦቼን፣ ያው የግዕዝ ስታርስ team ን፣ ያው እናቴን አባቴን፣ በተለይ እናቴን ለዚህ ያበቃችኝ እሷ ናትና እሷን አመሰግናለሁ።
አሸናፊ መሰለ እንኳን ደስ ያለህ። አስቻለው መብሬን እናመሰግናለን። አምና በዚህ ዘርፍ አሸናፊ የነበረው ኢሳያስ ታደሰ፣ ፊልሙ ደግሞ ቀብድ ነበር። ምርጥ ዘጋቢ ፊልም best documentary film፣ ይህ ዘንድሮ ለመጀመሪያ ጊዜ ከተጨመሩት ዘርፎች አንዱ ነው። በዚህ category የታጩትን ፊልሞች ቅንጭብ ጋብዞ አሸናፊውን የሚያበስርልን ደግሞ ከአዲስ አበባ ዩኒቨርሲቲ በቲያትር ጥበባት የመጀመሪያ እንዲሁም በሕግ የመጀመሪያ ዲግሪ ያለው፣ ስድስት ቲያትሮች ላይ በትወና፣ አምስት ተከታታይ የቴሌቪዥን ድራማዎችን በድርሰት፣ 140 አጫጭርና ረዣዥም ተከታታይ የቴሌቪዥን ድራማዎች በትወና፣ 20 የሬዲዮ ድራማዎች በድርሰት፣ 150 በትወና፣ 130 የመድረክ ስራዎች በትወና፣ 100 የሬዲዮና የቴሌቪዥን ማስታወቂያዎችንም ሰርቷል። ጂማ ገለታ።
አሁን ምርጥ የዶኩመንተሪ እጩዎች ቪዲዮ አብረን እንመልከት።
ምርጥ ዶኩመንተሪ ፊልም ሰምና ወርቅ፣ ስብሐት ግርማ፣ ጎህ ሲቀድ፣ ሙሉቀን ብርሃኑ፣ Unconditionals፣ አሴር ሰይፉ፣ የውበት ሸማ፣ ፈቃዱ ከምባታ፣ የደም ቂጫ፣ መማር ይበልጣል።
የጉማ የዓመቱ ምርጥ የዶክመንተሪ ፊልም አሸናፊ የውበት ሻማ፣ ፍቃዱ ከምባታ።
ሁሉ የሆነው በፈጣሪ ነው። እግዚአብሔር ይክበር።
እባካችሁ ባለቤቴን አመስግኑልኝ። የዚህ ሁሉ ሚስጥሩ ከጀርባ የሆና ሁሉን ነገር ስታደርግ የነበረው እሷ ናት። እኔ እዚሁ ስሜ ተጠራ እንጂ አሸናፊዋ እሷ ናት። በሕይወት ኖራ ይሄንን ስኬት ብትመለከት ደግሞ እናቴ ምን ያህል ደስተኛ በሆን ነበርኩ። ከዛ ባሻገር የካሜራ የቪዲዮ ኤዲተሮች እንዲሁም ደግሞ የኢትዮጵያ ብሮድካስቲንግ ኮርፖሬት አመራሮችና እንዲሁም ደግሞ የዶክመንተሪ ክፍል ባልደረቦቼና ኃላፊዎች እንዲሁም የቀድሞ የዋልታ ሚዲያና ኮሚኒኬሽን የዶክመንተሪ ክፍል ባልደረቦቼ እንዲሁም አመራሮቼ እዚህም ያሉ አሉ። ለእናንተም ክብር ይገባቸዋል። ይሄ ውጤት የእናንተም ጭምር። ዮናስ ብርሃነ መዋንም አመስግኑልኝ። አመሰግናለሁ።
ፍቃዱ እንኳን ደስ ያለህ። አቶ ጅማ ገለታ ገለተውማ። ስምንተኛው ጉማ የፊልም ሽልማት እንደቀጠለ ነው። ክቡራትና ክቡራን፣ የዚህ ዝግጅት ብቸኛ የክብር ስፖንሰር በደሌ ስፔሻል ለኪነ ጥበባት ባለሙያዎች ያለውን ልባዊ አክብሮት ይገልጣል። ለሀገራችንም የማይነጥፍ ሰላሟን ይመኛል። ሌሞንድ ፋሽን የከተማችን ፋሽን የወንዶች አልባሳት መገኛ ነው። ተፈጥሮ አንደኛ ደረጃ ጸጋን አልብሳናለች። ከዛ ቀጥሎ እንግዲያው የሌሞንድ ፋሽን ልብሶችን እንለብሳለን። ቦሌ መድኃኔዓለም ማፊ ሞል ስር እንዲሁም መገናኛ ዘፍመሽ ግራንድ ሞል ሌሞንድ ፋሽን እናመሰግናለን። ክቡራትና ክቡራን፣ አሁን ደግሞ ጥቂት አፍታ የምንወስድበት ሰዓት ላይ ነው የምንገኘው። በፕሮግራማችን ቅደም ተከተል መሰረት በሕይወት የተለዩን ነገር ግን በሙያቸው በስራቸው አንዳንዶቹን በግልም ጭምር የማንረሳቸው የጥበብ ሰዎች፣ የኛ ቤተሰቦች፣ እነሱን በእዝነ ልቦናችን የምናስታውስባት የጉማ አጠር ያለች ቆይታ በኢትዮ ፊልም የተዘጋጀ የቪዲዮ ማስታወሻ ቀጥሎ ይታያል።
ማስታወሻ። ተዋናይ ተዘራ ለማ፣ የደቡብ ቴሌቪዥን የካሜራ ባለሙያ አለማየሁ ዋለሉ፣ ተዋናይት አልማዝ ኃይሌ፣ ደራሲ ረዳት ፕሮፌሰር ሰይፉ መታፈሪያ፣ ኢቢሲ የካሜራ ባለሙያ ጌታቸው ዘውዴ፣ ደራሲ ዳይሬክተርና ተዋናይ ረዳት ፕሮፌሰር ተስፋዬ ገሰሰ፣ ሙዚቀኛና የጉማ ሸላሚ አየለ ማሞ፣ የፊልም አስተማሪና የጉማ አዘጋጅ ወንዶሰን ክፍሌ፣ ደራሲ አዘጋጅና ተዋናይት ባዩሽ አለማየሁ፣ ተዋናይ ዳይሬክተርና ጸሐፊ መስፍን ጌታቸው፣ ተዋናይትና ስድስተኛ የጉማ አሸናፊ ዘነቡ ገሰሰ።
አሁን በማስከተል ደግሞ ወደሚቀጥለው ዘርፍ እናልፋለን። ከዛ በፊት ምስጋና የምናቀርብላቸው ማክ ኢንተርቴይንመንት የመድረካችን ድምፅ እና ብርሃን በግሩም ሁናቴ እንደዚህ እንዲያምር እንዲሰመር ያደረገልን ማክ ኢንተርቴይንመንት እናመሰግናለን። አይኔስ ዲዛይን የ stage አጋፋሪያችንን አስተባባሪያችንን በፊትም ታምር ነበረ፣ ግን ይበልጥ እንድታምር አድርጋልናለች። ክላሲክ ኢንቴሪየር ዲዛይን ፎቶ የተነሳንባቸው አስገራሚ scenery ዎች ነበሩ። እነሱን አሪፍ አድርገው ስለሰሩልን አንዴ ብታመሰግኑልን። ምርጥ ተከታታይ የቴሌቪዥን ድራማ ዘርፍ፣ ይሄም እንግዲህ በዚህ ዓመት የተጨመረ አዲስ ዘርፍ ነው። በዚህ ምድብ የታጩትን ፊልሞች ክሊፕ ጋብዞ ሽልማቶቹን የሚያበስርልን የጥበብ ሰው ከአዲስ አበባ ዩኒቨርሲቲ በቲያትር ጥበባት የመጀመሪያ ዲግሪውን ወስዷል። በተለያዩ የመንግስት መስሪያ ቤቶች አገልግሏል። ላለፉት 38 ዓመታት እጅግ በጣም ብዙ፣ ሁሉም በሚባል ደረጃ ሁሌም እጅግ በጣም የተወደዱ የሬዲዮ፣ የቴሌቪዥንና የመድረክ ድራማዎች፣ ፊልሞች፣ ቲያትሮች በስሙ ተመዝግበዋል። ከአንድ ሳምንት እስከ 4 ዓመት የዘለቁ ተከታታይ ድራማዎች፣ በቅርቡ ደግሞ በተማረበት በአዲስ አበባ ዩኒቨርሲቲ የትወና አጻጻፍ ኮርስ ማስተማር ላይ ይገኛል፣ ጀምሯል። በሬዲዮና ፕሬስ ጋዜጠኝነትም ሰርቷል። በእነዚህና እዚህ ባልተጠቀሱ ዘርፈ ብዙ በሚባሉ የሙያዊና ወገናዊ አገልግሎቱ በርካታ የምስጋናና እውቅና ክብርን ተጎናጽፏል። ለተደጋጋሚ ጊዜያት የዓመቱ ምርጥ ደራሲ፣ ከሚሊኒየሙ ምርጥ ደራሲዎች አንዱ ከተሰጡት ምስክርነቶች ሁለቱ ብቻ ናቸው። ቃላት የሚሳኩት እሱ ሲጽፋቸው ነው። እኔ እሱን ለመግለጫ ቃላት አጠር ይለኛል። ልሞክር ብል ደግሞ እዚሁ ልንከርም ነው እስከሚቀጥለው ጉማ። ክቡራትና ክቡራን፣ ደማሙ ብዕረኛ ኃይሉ ጸጋዬ።
የራሴን ተፎካካሪ ልጠራ ነው ማለት ነው። አሁን ምርጥ የቴሌቪዥን ድራማ ጽሁፍ እጩዎችን ቪዲዮ እንመልከትና እንመለሳለን።
ምርጥ የቴሌቪዥን ድራማ ጽሑፍ እረኛዬ፣ አዜብ ወርቁ፣ ቤዛ ኃይሉና ቅድስት ይልማ። የራስ ጥላ፣ በረከት ተስፋዬ። የእግር እሳት፣ አብርሃም ገዛኸኝ፣ ቢንያም ገብሩና ሶፎንያስ ታደሰ። የሌሊት ጧፍ፣ ውድነህ ክፍሌ።
ጥያቄ የለውም። አዜብ ወርቁ፣ ቤዛ ኃይሉና ቅድስት ይልማ እረኛዬ እረኛዬ ነው አሸናፊ። ለእኔ በተለይ ትልቅ የኩራቴ ቀን ነው የሚሆነው። ትልቅ የኩራቴ ቀን ነው የሚሆነው። ምክንያቱም ከሶስቱም ጋር ትልልቅ እውቀት ቢኖረኝ ቅድስት ይልማን ግን እግሬ ስር ነው ያስተማርኳትና የራሴ ተማሪ ናት። ለዚህ ስለበቃችልኝ በጣም ደስ ብሎኛል። እንኳን ደስ አላችሁ።
በጣም እናመሰግናለን። ተመልካቾችንም እናመሰግናለን።
ጉማ አዋርድንም እናመሰግናለን። ለዚህ ስላጨን እግዚአብሔር የተመሰገነ ይሁን። ሁላችሁንም አመሰግናለሁ። እናመሰግናለን።
እኔ ጽሁፍ እንጂ ንግግር አልችልም፣ ግን በዚህ ሰዓት እግዚአብሔርን ካላመሰገንኩ ምን ይባላል? እግዚአብሔር ይመስገን። ከዚህ በተረፈ ተመልካቾቻችን ስለወደዳችሁን፣ ስላከበራችሁን፣ ሸላሚዎቻችን ስለሸለማችሁን፣ ወላጆቻችን ስለወለዳችሁን፣ ባለቤቶቻችን ስላገዛችሁን በጣም እናመሰግናለን።
እግዚአብሔር ይክበር እንደ ሁል ጊዜው። ዛሬ ይህን ሽልማት ከአስተማሪ ኃይሉ ጸጋዬ ስለወሰድኩ ለእኔ በጣም ትልቅ ክብርና ደስታ ይሰማኛል። አመሰግናለሁ።
አዜብ፣ ቤዛና ኪዱ እንኳን ደስ ያላችሁ። ኃይሉ ጸጋዬን እናመሰግናለን። በነገራችን ላይ ቅድስት ይልማ stage ላይ ወጥታ ስትናገር ለመጀመሪያ ጊዜ ነው። ብዙ አብረን ሰርተናል። በተወካይ በትርጁማን በኩል ነበረ። ዛሬ ጥሩ እድገት ላይ ነች። ለውጥ አለ ማለት ነው። ምርጥ ተከታታይ የቴሌቪዥን ድራማ መሪ ተዋናይት የዚህኛውን ዘርፍ እጩዎች ክሊፕ ጋብዛ ሽልማቷን የምታበረስልን ደግሞ በልጅነቷ ወደ ፈጥኖ ደራሽ ፖሊስ ገብታ ሙዚቃና በካምፕ ይሰጡ የነበሩ ወታደራዊ ስልጠናዎችን በመውሰድ ተመርቃለች። በኤርትራ ክፍለ ሀገር አስመራ ፖሊስ የሙዚቃ ክፍል ተመድባ ከመስራቷም ባሻገር በኤርትራ ሲኒማ ቤቶች አስተዳደር አገልግላለች። አራት የቴሌቪዥን ድራማዎች፣ አምስት ቲያትሮች፣ ስድስት ፊልሞች ላይ ተውናለች። አንድ የፊልም ድርሰትም ጽፋለች። የሰባት ታላላቅ ድምፃውያንን የሙዚቃ ማህደር ወይም አልበም promote አድርጋለች። ኪነ ጥበባዊ መጽሔት በማሳተምም በትጋት ሰርታለች። በ copyright ማህበር እንዲሁም በብዙ በጎ ምግባር እንቅስቃሴዎችን በንቃት ትሳተፋለች። አብረዋት የሰሩ በቁልምጫ ነው የሚጠሯት። በሙሉ ስሟ ስጠራት ትንሽ ዘግነን ይለኛል። ለማንኛውም አዳነች አድሽ አዳነች ወልደ ገብርኤል።
እንደምን አመሻችሁ። ሰላሙን ይስጥልን፣ ሰላሙን ያብዛልን። አገራችን ኢትዮጵያን አምላክ ይጠብቅልን። የዛሬው ቀን የተለየ ነው፣ በጣም ደስ ይላል። ለዚህ መድረክ በመብቃቴ ትልቅ ደስታ ይሰማኛል። አምላክ የተመሰገነ ይሁን። አሁን የምርጥ የቴሌቪዥን ድራማ ሴት ተዋናይ እጩዎችን ቪዲዮ እንመለከታለን።
ምርጥ የቴሌቪዥን ድራማ ዋና ሴት ተዋናይት።
እንኳንም ከአንተ ጋር ረጅም ህይወት አልጀመር። ደግሞ እንደዚህ ነግሬህ የምለቅ እንዳይመስልህ። የምክንያት ሰው እንደሆንኩ እወቅ። ርቀት መጠበቅ ከዚህ ይጀምራል።
የራስ ጥላ እመቤት ወልደ ገብርኤል።
ያ ሰውዬ ማዘዣ ወጣበት። አርጋው የሚባለው ሰይጣን።
እኔ እንደዚህ አይነት ሰው አትመስለኝም ነበር። እውነቱን ልንገርህ፣ እስከ መጨረሻው ድረስ ሄድበታል።
የሌሊት ጧፍ መቅደስ ጸጋዬ።
ለማስተካከል ምንም አይነት ፍላጎት የለም። ሐሞት ፈሷል። ተስፋ ቆርጧል። ይህን ሁሉ ዓመት ብቻዬን ነው ስለፋይ ነበር።
የሚጎላ አንድ ነገር ብቻ ይመስለኝ ነበር። እንከን ልጅ አለመውለድ እንጂ በፍጹም ማሰብ እንደማችል አላውቅም ነበረ። አይምሮም በዘርም መሀን የሆነ ሰው ቢነግሩት መች ይገባል።
የእግር እሳት ነፃነት አይተንፍሱ።
ጥበቧ ትምህርት ቤት እየገባችብኝ አስቸግራኝ እሷን መልሻት መምጣት። ምንሽን ያመመሽ?
አላመመኝም፣ ደህና ነኝ።
እረኛዬ ሳያት ደምሴ።
የጉማ የዓመቱ ምርጥ የቴሌቪዥን ድራማ ዋና ሴት ተዋናይ ሳያት ደምሴ።
ወንድ ስለመጣ ያው ይቅርታ፣ ግን ያው አገር ውስጥ ስለሌለች ነው ሳያት አመሰግናለሁ ብላለች። በእናና ስም እግዜር ይስጥልን።
ሳያት ደምሴን እናመሰግናለን። አድሽን እናመሰግናለን። እንኳን ደስ ያለሽ ሳያት። ምርጥ ተከታታይ የቴሌቪዥን ድራማ መሪ ተዋናይ በዚህ ዘርፍ እጩዎቹን ጋብዞ ክሊፑን ጋብዞ አሸናፊውን የሚያበስርልን ማን ነው? ላለፉት 44 ዓመታት በተለያዩ የሀገራችን ቲያትር ቤቶች መድረኮች ላይ በመሪ ተዋናይነት፣ በአዘጋጅና በጸሐፌ ተውኔትነት ሰርቷል። በሬዲዮና በቴሌቪዥን ድራማዎችም በተመሳሳይ የመድረኩ የሬዲዮና የቴሌቪዥን ስራዎቹ ቁጥር 400ን ያልፋል። ከ400 በላይ ናቸው። ስለዚህ ከዚህ ቀጥሎ ስማቸውንና አጠር አጠር አድርጌ የያዙትን ሀሳብ ለ9 ዓመት አወራላቸዋለሁ ከተቻለ። በሁሉም ቲያትር ቤቶች በኢትዮጵያ ሬዲዮና ቴሌቪዥን፣ በሸገር ሬዲዮና በፋና፣ ከዚህ ባሻገር ደግሞ 120 በሚሆኑ የኢትዮጵያ ከተሞች ስራዎቹን አቅርቧል። የቪዲዮ ፊልሞችና ታሪካዊ ሙዚቃዊ ድራማዎች ላይ ደማቅ ተሳትፎ አድርጓል። በጸሐፊነት፣ በአዘጋጅነትና በተዋናይነት ጨዋታ አዋቂ ነው። አንደበተ ርቱዕ አነቃቂ፣ ማለፊያ የመድረክ መሪም ነው። ደበሽ ተመስገን።
ስለ ሁሉም እግዚአብሔር አምላክ የተመሰገነ ይሁን። አሁን የምርጥ የቴሌቪዥን ድራማ የወንድ ተዋናይ እጩ ቪዲዮ እንመልከት።
ምርጥ የቴሌቪዥን ድራማ ዋና ወንድ ተዋናይ።
አይታወቅሽም? ዘጋሽኝ እኮ። ሰውየው ቢሮዎች ድረስ መጥቶ ነበር። ቴሌቪዥን ጣቢያም ብቅ ብሎ ነበር። ሱፐር ማርኬትም የመጣው ሆን ብሎ ሲከታተልሽ ቢሆንስ? በህልውናው ስለመጣሽ አጥፍቼ ልጥፋ የሚል ሰው ቢሆንስ? አንቺ ምን አለበት ይህንን ጉዳይ እርግፍ አድርገሽ ብታዩስ?
የሌሊት ጧፍ ታምሩ ብርሃኑ።
እኔ እዚህ የመጣሁት እያለቃቀስኩ ሰዎች ለእኔ መፍትሄ በመፈለግ እንዲያዝኑልኝ በማድረግና ሌሎች ነገሮች እንዲያመጡ በመፈለግ እጄን አጣጥፌ የምቀመጥ ሰው አይደለሁም። የማንነት ጥያቄ ከተነሳማ አንተ ራስህ።
እረኛዬ ሰለሞን ቦጋለ።
ፍትህ ለመስጠት ስሜ ማንም ማወቅ አልነበረበት፣ በተለይ እናንተ።
የእግር እሳት ብርሃኑ ድጋፌ።
የጉማ የዓመቱ ምርጥ የቴሌቪዥን ድራማ ዋና ተዋናይ ለሁሉም የማጨበጭብ ቢሆን አሁን ግን ቀድሜያችሁ አጨበጭባለሁ። ብርሃኑ ድጋፌ።
ይሄ ሁለተኛው ኦሎምፒኬ ነው ለእኔ። ምክንያቱም የዛሬ 4 ዓመትም እዚህ መድረክ ላይ ነበርኩኝ። 4 ዓመት ጠብቆ ደግሞ መሸለም ደስ ይላል።
የሬዲዮ ፕሮግራም አለኝና ሁሌ ሳዘጋጅ የፕሮግራሙ አዘጋጆች እያልኩ አወራለሁ እና ፊት ለፊት ያለው ቴክኒሻን ምን አለኝ፣ ብሬ ስንት ናችሁ አለኝ። እኔ ብቻዬን ነው ማዘጋጀው፣ ግን ስንት ናችሁ የፕሮግራሙ አዘጋጆች አሉ። ያልገባው ነገር እኔ ሬዲዮ ላይ ድምፄ ስለተሰማ እንጂ ቴክኒሻኖች፣ የማሰራጫ በህብረት የሚሰራ ስራ ነው። በተናጠል የሚሰራ ስራ የለም። ይሄንን ስራ እኔ እንደው ተሸለምኩበት እንጂ የህብረት ስራችን ነው። ግለኝነት የትም አያደርስም። በህብረት ሲሰራ አገር ታድጋለች፣ ትቀየራለች፣ ሰላም ይመጣል፣ ሽልማት ይመጣል። አመሰግናለሁ። በሙሉ እጩዎች አብረው እጩዎች የነበሩትን ሁሉ አከብራለሁ። እንግዲህ ከአብርሃም ገዛኸኝ ጀምሬ እንግዲህ ምን እላለሁ፣ ሁሉንም ለመጥራት ይከብዳል። እግዚአብሔር ያክብርልኝ። በጣም አመሰግናለሁ።
ብርሃኑ እንኳን ደስ ያለህ። ደበሽ ክብረት ይስጥልን ብለናል። ምርጥ ተከታታይ የቴሌቪዥን ኮሜዲ በሚለው ዘርፍ የታጩትን ፊልሞች ቅንጭብ ጋብዞ ማን እንዳሸነፈ የሚያበስረን ከ1978 አንስቶ ከመንታ ባልንጀራው ጋር በያኔው ከፍተኛ 5 ቀበሌ 18 አዳራሽ ስራዎቹን ያቀርብ ነበር። በለገዳዲ ሬዲዮ፣ በኢትዮጵያ ሬዲዮ እና በቴሌቪዥን፣ በኤግዚቢሽን ማዕከልና በየክፍለ ሀገሩ በ VHS እና በ VCD ቁጥራቸውን ለመተመን የሚያዳግቱ ስራዎችን አሳይቷል። በመድረክ የ stand-up ስራዎቹ መላዋን ኢትዮጵያ እና በርካታ የውጭ አገራትን አዳርሷል። የቪዲዮ ፊልሞችን ተውኗል። የኮሚክ ይዘት ያላቸውን ዘፈኖችም አሳትሟል። በጋዜጦችና መጽሔቶች በሚልካቸው ጽሁፎች እንዲሁም ባሳተማቸው መጽሐፍት ሕይወትን በልዩ ምልከታው አስቃኝቶናል። የ TV talk show ያዘጋጃል። YouTuber ም ነው። ሕይወቱ፣ ኑሮው፣ እስትንፋሱ፣ ሰሙም ወርቁም ሁሉም ነገሩ አንድ ነገር ብቻ ናት፣ ኮሜዲ። ባለፉት 36 ዓመታት በተቆጠሩት 13,150 ገደማ ቀናት አንዲትም ቀን እሱ ባለበት ቦታ ሳቅ ሳይፈጠር መሽቶ ወይም ውሎ አድሮ አያውቅም። ይህም ሆኖ ታዲያ ለሰዎች ችግር ፈጥኖ መድረስና ማስተባበር የሚችል ኃላፊነትም የሚወስድ ቁም ነገረኛ ነው። አዛኝ፣ ሆደ ቡቡ፣ እምባ የሚቀድመው የሰው ሁሉ ወዳጅ ነው። ሙያቸውን ሲሉ እንደ ሻማ ቀልጠው ለተተኪያቸው ብርሃን የፈነጠቁ ከሚባሉት መሃል ይመደባል። ኮሜዲያን ደረጀ ኃይሌ።
እሺ፣ ከአደጋ ተርፌ ሸላሚ ላደረገኝ መድኃኔዓለም ምስጋና ይትረፍ። የቴሌቪዥን ኮሜዲ ተከታታይ ምርጥ የቴሌቪዥን ኮሜዲ ተከታታይ እጩዎች ቪዲዮ እንመልከትና ከዛ አሸናፊውን እነግራችኋለሁ። ሽሜ ከፈት።
ምርጥ የቴሌቪዥን ኮሜዲ ቤቶች ጥላሁን ጉግሳ፣ ሸብረብ ትዕግስት ያረጋል፣ ዘጠነኛው ሺህ አቤል ዳግማዊ፣ 321 አቤል ሰለሞንና የኋላሸት ግርማ።
እሺ፣ ያው የተከታታይ ኮሜዲ እኔና ሀብቴ ስንሰራ የነበርንበትን የለፋነውን የደከምነውን ሁሉ ታውቃላችሁና ዛሬ ላይ ደግሞ ይሄንን ሳይ በጣም ነው ደስ የሚለኝ። ሁልጊዜም ከዚህ በሰፋ እንዲሆን እመኛለሁ። የዘንድሮ የጉማ አሸናፊ ከ9ኛው ሺህ አቤል ዳግማዊ።
ስለ ሁሉም ነገር እግዚአብሔር ይመስገን። በመንገዳችን ሁሉ እንግዲህ ጥበብም ሞገስም ሆኖን ታናሽ መሆናችን ሳይሆን ሀሳባችን ትልቅ እንደሆነ ደግፎን እዚህ ስላደረሰን እግዚአብሔር ይመስገን። ይሄ የብቻ ስራ አይደለም። እኔ ዝም ብዬ ተልኬ ነው የመጣሁት እንጂ የ9ኛው ሺህ ቤተሰብ ከጅምሩ እስከ አሁን እስካለበት ድረስ በብዙ መንገድ እየለፉ አብረን የመጣ ነውና የ9ኛው ሺህ ቤተሰቦች እንኳን ደስ አላችሁ።
አቤል ዳግማዊ እንኳን ደስ ያለ ከ9ኛው ሺህ። ምርጥ ተከታታይ የቴሌቪዥን ድራማ ዳይሬክተር ወደሚለው ዘርፍ ነው የምንተላለፈው። ክቡራትና ክቡራን፣ በዚህ ምድብ የታጩትን ፊልሞች ክሊፕ ጋብዞ አሸናፊውን የሚያበስረን ደግሞ ጸሐፊ፣ ተዋናይ፣ ስመጥር ዳይሬክተርም ነው። ከአዲስ አበባ ዩኒቨርሲቲ የመጀመሪያ ዲግሪውን ወስዷል። በባህል ሚኒስቴር ተመድቦ ለ12 ዓመታት አገልግሏል። በርካታ የኪነ ጥበባትና የሚዲያ ባለሙያዎችን አሰልጥኗል። በሜጋ ኪነ ጥበባት አያሌ ዶኪመንታሪዎችና ማስታወቂያዎችን አምርቷል። ከብዙ ስራዎቹ በጥቂቱ ለመግለጽ ከተከታታይ የቴሌቪዥን ድራማዎች ገመና፣ መለከት እንዲሁም ከ14 ዓመታት በላይ በኢቲቪ እየታየ ያለውን ችሎት ድራማ direct አድርጓል ስንል ወደ ስሙ እየተጠጋን መሆኑ ግልጽ ነው። እሱም አሸብር ካብታሙ ነው።
አሁን የምርጥ የቴሌቪዥን ድራማ ዳይሬክተሮች እጩዎችን ቪዲዮ እንመልከት።
ምርጥ የቴሌቪዥን ድራማ ዳይሬክተር የእግር እሳት አብርሃም ገዛኸኝ፣ የራስ ጥላ በረከት ተስፋዬ፣ የሌሊት ጧፍ ተሻለ ወርቁ፣ እረኛዬ ቅድስት ይልማ።
ምርጥ የቴሌቪዥን ድራማ ዳይሬክተር አብርሃም ገዛኸኝ።
እሺ፣ እግዚአብሔር ይስጥልኝ። ውላችሁ ግቡልኝ።
ምን አልኳችሁ? ምን አልኩ? ቅድም ስለ አቶ ፈቃዱ ሳወራ ምን አልኩ? አብርሽ እንኳን ደስ ያለህ። ዳይሬክተር አሸብር ካብታሙ እናመሰግናለን። በቀጥታ ወደ ምርጥ የቴሌቪዥን ተከታታይ የቴሌቪዥን ድራማ ዘርፍ እናልፋለን። የእጩዎቹን ክሊፖች ጋብዞ አሸናፊውን የሚያበስረን በቲያትር ጥበባት ከአዲስ አበባ ዩኒቨርሲቲና ከጀርመኑ ሁምቦልት ዩኒቨርሲቲ እንደየቅደም ተከተላቸው የመጀመሪያና ሁለተኛ ዲግሪዎቹን ወስዷል። ቲያትሮችና ፊልሞችን ጽፏል፣ ተርጉሟል፣ በላቀ ብቃትም አዘጋጅቷል። ስራዎቹ ከአገራችን የቲያትር መድረኮችና ሲኒማ ቤቶች አልፈው በአፍሪቃ፣ አውሮፓና ዩናይትድ ስቴትስ ታይተውለታል። ከልማዳዊው አሰራር ወጣ ያሉ፣ ያልተለመዱ፣ ያልተደፈሩ ክዋኔዎችን በእውቀት መርምሮና ፈትኖ ለመድረክ በማብቃት የገዘፈ ስም አለው። ሽልማቶችንም አስገኝቶለታል። 10 የመድረክ ቲያትሮች፣ ስድስት የትርጉም ስራዎች፣ ሶስት feature ፊልሞች፣ አምስት የቴሌቪዥን ድራማዎች፣ ሶስት የቪዲዮ ፊልሞችን በልዩነት አዘጋጅቷል። ስሙ ባጭሩ የጥራት ምልክት ወይም brand ነው። እሱ ያዘጋጀው ቲያትር ወይም ፊልም ወይም ድራማ ነው ከተባለ አይን ማሸት የለም። ስሙ ሲጠራ ለማድነቅም እጅን መሰብሰብ አያስፈልግም። ማንያዘዋል እንደሻው።
አመሰግናለሁ። ምርጥ የቴሌቪዥን ድራማ እጩዎችን እንመልከት።
ምርጥ የቴሌቪዥን ድራማ ሚዛን፣ ዛብሽ እስጢፋኖስ፣ የራስ ጥላ፣ በረከት ተስፋዬ፣ እረኛዬ፣ ኢማሂዚ ፒክቸርስ፣ የሌሊት ጧፍ፣ መቅደስ ጸጋዬ፣ የእግር እሳት፣ አብርሃም ገዛኸኝ።
የጉማ የዓመቱ ምርጥ የቴሌቪዥን ድራማ አሸናፊ ይቅርታ፣ እንደዚህ አይነት ቦታ ተገኝቼ ስለማላቅ ትንሽ ግራ ቢገባኝ ይቅር በሉኝ። በዚህ አጋጣሚ የድሮ ሰፈሬን ልጅ ያየኋት መስሎኛል። አካለ፣ እንደ ቀልድ እናበሽቃት ነበረ። ዘፈን እንዘፍንላት ነበረ። ድምፅ ቢኖረኝ አሁን እዘፍንላት ነበር። ካልሳቃችሁብኝ ልሞክር። አካል ዓይንሽን ጣል አርጊብኝ ባክሽን። እሺ፣ አሸናፊው እረኛዬ።
እሺ፣ እግዚአብሔር ይመስገን። ከዛ በመቀጠል 4 ዓመት ሙሉ ሰለቸኝ ደከመኝ ሳትሉ አብራችሁን ለዘለቃችሁ crew ና cast ይገባቸዋል።
እሺ፣ የኢማሂዚ ፒክቸርስ አባላት በእረኛዬ ፊልም ስለተሸለማችሁ እንኳን ደስ ያላችሁ። የተከታታይ ድራማዎቹንና የዶኪመንተሪውን ፊልም ውጤቶች ስናይ እረኛዬ በሶስት ዘርፎች መሪነቱን ይዟል። የእግር እሳት፣ የእሳት እራት፣ የእግር እሳት በሁለት ዘርፎች ይከተላል። ዛሬ ለመጀመሪያ ጊዜ በጉማ የሽልማት ዘርፎች ከገቡ ነገር ግን ውድድር ከሌለባቸው ምድቦች አንዱን ቀጥሎ እናከናውላለን። ክቡራትና ክቡራን፣ ይህንንም ጉዳይ አጠር አድርጎ እንዲነግረን የፊልም ዳይሬክተር ብርሃኑ ሽብሩን በድጋሜ ወደ መድረኩ በማክበር ጋብዛለሁ። የጉማ ልዩ የሄርሜላ ተሸላሚ ዘርፍ ነው የሚባለው ምንድን ነው የሚለውን ብሬ ይነግረናል።
የጉማ የፊልም ሽልማት አዲስ የሽልማት መደብ አመጣ። ይሄው ምንድነው? እሱ ድንገቴ ነው የሚሆነው። ይሄ ሽልማት 100% ለሴቶች ነው የሚሰጠው። ይሄ ሽልማት በጥረታቸው በትጋታቸው ሌት ተቀን ሰው ማያቸው አላያቸው የሚለፉትን በመፈተሽና በማየት በአመቱ ሽልማት ላይ ይሄንን የ surprise ነው የሚባለው በእንግሊዝኛው ቋንቋ፣ ይሄን ሽልማት ጉማ ከእንግዲህ ወዲህ ሊያቀርብ ነው። ይሄንን ደግሞ ሲያቀርብ ሄርሜላ በሚል ስያሜ ነው የሰጠው። ምክንያቱም የጉማ ኢትዮ ፊልም መጀመሪያ ሲሰራ ሄርሜላን ፊልም ነው የሰራው። በእውነተኛ ታሪክ ላይ ተመስርቶ የሰራው ፊልም ነው። ይሄ ፊልም ደግሞ በ2014 ላይ በኢትዮጵያ የሕግ ባለሙያ ሴቶች ጁሪነት ዳኝነት ከተሰሩት በሴቶች ጉዳይ ላይ ከተሰሩት ፊልሞች ሁሉ አብላጫ አግኝቶ ልዩ ሽልማት ተቀብሏል። ስለዚህ የጉማ Awards ይሄንን ነገር በሄርሜላ ስም ተጠርቶ በየዓመቱ ለሴቶች ለእንስቶች በተለየ መልኩ ለሚሰሩ ሴቶች ሽልማቱን በ surprise መልክ እንዲሰጥ የተወሰነ ውሳኔ ነው ያለው። ሄርሜላን እናውቃታለን። በእውነተኛ ታሪክ ላይ የተመሰረተ ፊልም ነው። ለጊዜው አላገኘናትም። ምናልባት በሚቀጥለው ዓመት ሄርሜላን፣ ምክንያቱም ጉማን ስንል የተከበረው የፊልም ዳይሬክተር ሚሼል ፓፓታኪስን አግኝተነው ነበረ ያ ሲጀመር። በዚህ አጋጣሚ ሄርሜላ ምናልባት ሄርሜላ በሌለችበት ነው ይሄን የምናደርገው፣ ግን ስያሜው ከዚህ ቀን ጀምሮ ከስምንተኛው የጉማ ሽልማት ጀምሮ የሄርሜላ የሴቶች ሽልማት ድንገቴ ወይንም ደግሞ surprise ሆኖ ይቀርባል ማለት ነው። አሁን ልጥራ አሁን ተሸላሚውን ልጥራ። ጊዜው አሞኝቶህ የዕለት ጅልም ብትሆን ታረቅ ከቀኑ ጋር አታልቅስ አትዘን። ስናቋምህ ሁሉ እንዳላጣ መቅኖ ኋላም ይረሳና ቅጽበት ያህል ፈጥኖ ዕለቱ የሐሴት አትጠርጥር ይሆናል። ልቦና በተስፋ በነገም ይኖራል።
የመጀመሪያዋ የጉማ ልዩ የሄርሜላ ተሸላሚ ማናት? ይህን የምታበስረንን ሌላዋን ባለሙያ መጀመሪያ ወደ መድረኩ አስተዋውቃችሁና እሷ ቀርባ ከዛ የሚቀጥለውን step እንሄድበታለን። ከአዲስ አበባ ዩኒቨርሲቲ በቲያትር ጥበባት የመጀመሪያ ዲግሪዋን ወስዳለች። በኢትዮጵያ ቴሌቪዥን የአማርኛ የመዝናኛ ፕሮግራሞች በማዘጋጀትና በማቅረብ ሰርታለች። አሁን ደግሞ በስሟ የሚጠራ የኪነ ጥበብ ድርጅት ስራዎች company አደራጅታ እየሰራች ትገኛለች። ለ5 ዓመታት በተከታታይ ኦዳ አዋርድ በሚል ስያሜ በአፋን ኦሮሞ የሚዘጋጁ የኪነ ጥበብ ስራዎች እንዲበረታቱ የበኩሏን ድርሻ አበርክታለች። ከአምስተኛው ዙር ጀምሮ ደግሞ ሌሎች ቋንቋዎችንም እና ክልሎችን በማካተት ሽልማቱን አድማሱን እያሰፋች ትገኛለች። ከሴቶች ህጻናትና እንዲሁም ከእናቶች ጋር በተገናኘ የምታከናውነው መልካም ስራ ታሳቢ በማድረግ የጋንዲ መታሰቢያ ሆስፒታል የክብር አምባሳደር በመሆን እያገለገለች ትገኛለች። በእነዚህና በሌሎችም ስራዎቿ ከተለያዩ ተቋማት እውቅና አግኝታለች። መቀመጫውን በዩናይትድ ስቴትስ ካደረገው አድዋ የባህልና የታሪክ ህብረት የአርአያ ሰው ሽልማት የዚህ ዓመት ተሸላሚ ናት። በሻቱ ቶለማርያም ወደ መድረኩ።
የመጀመሪያዋ የጉማ ልዩ የሄርሜላ ተሸላሚ ከጋሽ ተስፋዬ አበበ የቲያትር እድገት ክበብ ገና በተማሪነት ዘመኗ ስልጠና ወስዳለች። በኢትዮጵያ ብሔራዊ ቲያትር የእጩ ተዋናይነት ኮርስ ለ2 ዓመት ተከታትላ ዲፕሎማዋን ወስዳለች። በአዲስ አበባ ዩኒቨርሲቲ የቲያትር ጥበባት department ለ3 ዓመት ተኩል ትምህርቷን ተከታትላለች። ለ30 ዓመታት የሙሉ ጊዜ ቲያትሮችና አጫጭር ተውኔቶችን በመሪ ተዋናይነት፣ በዝግጅት፣ በማስተባበር፣ በረዳት አዘጋጅነት፣ በዋና አዘጋጅነት፣ በስክሪፕት ጽሁፍ፣ በቲያትር ጽሁፍ ገምጋሚነት፣ የትዕይንተ ጥበባት ዝግጅቶችን በመምራት ሰርታለች። የቴሌቪዥን ድራማዎችን ጽፋለች፣ አዘጋጅታለች፣ ተውናለች። ፊልም ላይ በ screenplay፣ በረዳት ዳይሬክተር፣ በዳይሬክተር፣ በትወና እና በተቋማት ደረጃ ስልጠና በመስጠት አስተምራለች። ወጣቶችን ከዳበረ ልምዷና ከሰፊ እውቀቷ ያለ ስስት አቋድሳለች። ወደ ሬዲዮ ስንመጣ በድራማ ትወናና በማራኪ የመጻሕፍት ትረካዋም ተናፋቂ ናት። ይህች ድንቅ የጥበብ ባለሙያ ዓለም ፀሐይ በቀለ ናት።
የእውነት ደነገጥኩ። ጉማ በጣም አመሰግናለሁ። ቅዱስ እግዚአብሔር፣ ኃያል እግዚአብሔር፣ ክብር ምስጋና ላንተ ይሁን። አመሰግናለሁ። አመሰግናለሁ።
አለምዬ እንኳን ደስ ያለሽ። በሻቱን እናመሰግናለን። ወደ ምርጥ ድምፅ Best Film Sound Award ነው የምናልፈው። በዚህ ዘርፍ የታጩትን ፊልሞች ክሊፕ ጋብዞ አሸናፊውን የሚያበስረን ሙዚቃ መማር የጀመረው በልጅነቱ ነው። በ13 ዓመቱ የካቶሊክ ካቴድራል ትምህርት ቤት ባንድ አባል ነበር። ከፍ ሲል ደግሞ የተፈሪ መኮንን ትምህርት ቤት ባንድ። እጀ መንገዱን የተበላሹ የሙዚቃ መሳሪያዎችንና ቴፖችን ወደ መጠጋገን አዘነበለና የቴክኒክ ሙያን ጎን ለጎን አዳበረ። በያሬድ ሙዚቃ ትምህርት ቤት ሲማር ወርክሾፖችን ተካፍሏል። ከዓለም አቀፍ ፕሮፌሽናሎች እውቀትና ልምዳቸውን ቀስመዋል። ሸራተን አዲስ ሲከፈት ሙሉን የ sound system ከውጭ አገር ባለሙያዎች ጋር አብሮ ሰርቷል። በታላላቅ ኮንሰርቶች ላይ በሙያው የተዋጣለት አገልግሎት አበርክቷል። ለ sound man ኦች፣ ለፊልምና ማስታወቂያ ባለሙያዎችም የ live መድረክና የ production ስልጠናዎችን ሰጥቷል። አገራችን ካሏት ጥቂት የ sound ኢንጂነሮች አንዱ ነው ሚካኤል መኮንን።
እንደምን አመሻችሁ። እንግዲህ ከማዋረድ ወደ award የመጣው ኢንዱስትሪያችን እንግዲህ በኔ ዕድሜ ጨርሷል። ብቻ ዛሬ ወደ award መድረሱ ደስ ብሎናል። እንግዲህ አሁን የምርጥ ድምፅ እጩዎች ቪዲዮ እንመልከት።
ምርጥ ድምፅ ሚስት ጨርሰናል። ቁጥር 2 እዝራ ያሬድ፣ ድርድር ጌታቸው እንዳለው፣ ማን ያዘዋል አሮን አብርሃ፣ ከርቤ አብርሃም ዳንኤል፣ ስንብት ደሳለኝ ዳንኤል።
እሺ፣ አሸናፊው ከርቤ አብርሃም ዳንኤል።
ምንም ማውሮ የለኝም። አራተኛ ላይ የታጨው ወንድሜ ነበረ፣ ቢኖር ደስ ይለኛል።
አብርሃም ዳንኤል እንኳን ደስ ያለ። ሚካኤል መኮንን እናመሰግናለን። አምና በዚህ በድምፅ ዘርፍ ያሸነፈው ታምራት ተመስገን ነበረ፣ ወጣት በ97 ከተባለው ፊልም። ምርጥ የፊልም ሙዚቃ Best Music ወደሚለው እናልፋለን። እጩዎቹን ፊልሞች ሙዚቃ ክሊፕ በመጋበዝ አሸናፊውን የሚያበስረን ከዘጠናዎቹ ነበልባል የሙዚቃ ትውልድ ፊት አውራሪዎች አንዱ ነው። ምርጥ ድምፃዊ ተጫዋች፣ አሪፍ የግጥምና ዜማ ደራሲ ነው። በ1995 ዓ.ም. የመጀመሪያ ማህደሩን ካወጣ ጀምሮ ስራዎቹን በልዩ ጥንቃቄ ልቅም አድርጎ የሚከውን አቤት አስተዋይ ባለሙያ ነው። በርካታ ግጥምና ዜማዎችን ለአንጋፋና ወጣት ድምፃውያን ጽፏል። ለስምንት ፊልሞች soundtrack ኦችን ሰርቷል። በአራተኛው ጉማ ምርጥ የፊልም ሙዚቃ አሸናፊው ድምፃዊ አብነት አጎናፍር።
እሺ፣ አሁን የምርጥ የፊልም ሙዚቃ እጩዎችን ቪዲዮ እንመልከት።
ምርጥ የፊልም ሙዚቃ።
እንደዚህ እንደዚያ ወደዚህ ወደዚያ ወደፊት ወደ ኋላ እንደዚህ እንደዚያ ያመላልሰኛል የፍቅር ትዝታ።
እንደዚህ እንደዛ ጆጆ ገብረ ኪዳን፣ ግጥም ነብዩ ተሾመ፣ ዜማ ጆጆ ገብረ ኪዳንና ግርማ ዳዊት።
ከተከፋነኝ በፍቅሬ ጉልበት ይዤ ከተከፋነኝ መድኃኒት ልሆን አግዤ።
ስንብት ወንዶሰን መኮንን፣ ግጥምና ዜማ ወንዶሰን መኮንን።
የፍቅር ጥግ ጥጉን ያህል ወድሻለው ክብሬን ሳለ የናፍቆት ጥግ ጥጉ ድረስ መቼ ችዬ ከዓይኔ ሳጣ።
የፍቅር ጥግ እሱ ባለው ይታየው፣ ግጥምና ዜማ እሱ ባለው ይታየው።
ድንኳንም ተጣለ በሐዘን ምሰሶ። ኦ ያቺ ነፍስ ያቺ ነፍስ ያቺ ነፍስ ሄደች ላትመለስ ያለ ነፍስ ያለ ነፍስ።
ያለ ነፍስ እስክንድር አባተ፣ ግጥም ዘላለም እሸቱ፣ ዜማ እስክንድር አባተ።
የመኖር ጭላንጭል ይታየኝ ጀመር አሃ ዓለሜን ዓለሜን ልጄ ነሽ ዓለሜ።
ሊያት ዮዲት ወርቁ፣ ግጥም የወሰን ልጅ ሸዊ፣ ዜማ መሳይ ተፈራ።
እሺ፣ የጉማ የዓመቱ ምርጥ የፊልም ሙዚቃ አሸናፊ፣ ያው ጭብጨባችሁ ያስታውቃል፣ ግን ዝም ብዬ ልናገር። የፍቅር ጥግ እሱባለው ይታየው።
አመሰግናለሁ። እሱ ባለው በአጋጣሚ በስራ ምክንያት አልመጣም፣ ግን እናመሰግናለን። የፍቅር ጥግ።
እሱ ባለው ይታየው ባለህበት እንኳን ደስ ያለህ። ኤቢ እናመሰግናለን። ባለፈው ዓመት የዚህ ዘርፍ አሸናፊ ሙሉ ዓለም ታከለ ነበር ከህዳር ፊልም። ምርጥ score Best Film Score Award፣ በዚህ ዘርፍ የተወዳደሩትን እጩዎች እነማን ናቸው፣ አሸናፊውስ የሚለውን የሚያበስረን አንጋፋ ባለሙያ በሙያው ባለቤቶችም የተከበረ ሙዚቃ ነው። በዘመን የጊዜ ዑደት በኢትዮጵያ የሙዚቃ ዝማኔ ሂደት በዘመን ተሻጋሪ ስራዎቻቸው ከሚነሱ፣ በደማቅ ክዋኔዎቻቸው ከሚወሱ አንጋፋና ተወዳጅ ሙዚቀኞች አንዱ ነው። ሙዚቃን መጫወት የተዋወቀው፣ የጀመረው ሳይሆን የተዋወቀው በ14 ዓመቱ ልደቱ ላይ በተከበረለት የአኮርዲዮን ሙዚቃ ነው። የሚገርመው በኋላ ላይ ምን እንደተጫወተ ስታዩት መጀመሪያ አኮርዲዮን ነው የተሰጠው በልጅነቱ። ሬዲዮ ላይ የሚሰማቸውን ዘፈኖች አብሮ ይጫወት ነበረ። ትምህርት ቤት ሳለም የተማሪዎች ባንድ አቋቁሞ በልዩ ልዩ ዝግጅቶች ላይ ተጫውቷል። በአገራችን ወርቃማ የሙዚቃ ስራዎች ገናና ስም ባላቸው አይቤክስ እና ሮሃ ባንዶች bass ጊታሩን ይዞ ለሩብ ክፍለ ዘመን ተሻጋሪ ስራዎችን አበርክቶልናል። የ bass ጊታርን ገዢ ቀለም ለአገራችን ሙዚቃ በደማቁ ያሰመረ ተስተካካይ የሌለው ተጫዋች ነው። በ4 አስርት ዓመታት የሙዚቃ ጉዞው ከታላላቅ ሆቴሎችና ዓለም አቀፍ መድረኮች እስከ ስቱዲዮ ስራዎች 2500 ዘፈኖችን ለ200 ድምፃውያን በሚመስጥ አጨዋወቱ አጅቧል። ከሀገራችን ድምፃውያን መሃል እሱ ያላጀባቸውን መጥራት ይቀላል። ባጭሩ ከጥላሁን ገሰሰ እስከ ቴዲ አፍሮ አጅቧቸዋል። መድረክ ላይ ሲቆም ግርማ ሞገሱ ከሚጫወተው መሳሪያ ጋር ይገጥማል። ልባዊ አክብሮታችንን እየገለጽን ወደ መድረኩ እንጋብዘዋለን። ክቡራትና ክቡራን፣ የ bass ጊታሩ አባት ጆቫኒ ሪኮ።
በመጀመሪያ እንደምን አመሻችሁ። በጣም አመሰግናለሁ። አሁን የምርጥ score እጩዎችን በቪዲዮ እንመልከት።
ምርጥ score ያለ ነፍስ ዘሪሁን ብርሃኑ፣ ከርቤ አማኑኤል ንጉሴ፣ ስንብት ስልጣን ኑሪ፣ ምናለሽ ጆርጋ መስፍን።
የተመረጠው ጆርጋ መስፍን።
ተወካይ አልባውን ጆርጋ መስፍን ባለህበት እንኳን ደስ ያለህ እንለዋለን። ጋሽ ጆቫኒ እግዚአብሔር ይስጥልን። ምርጥ የገጽ ቅብ ወይም best makeup ወደሚለው ዘርፍ ነው በቀጥታ አሁን የምንተላለፈው። ክቡራትና ክቡራን፣ የእጩዎቹን ክሊፕ ጋብዞ አሸናፊውን ወይም አሸናፊዋን የሚያበስረን ከልጅነቱ አንስቶ በተፈጥሮ ውበት እየተመሰጠ በሚማርባቸው ደብተሮችና መጽሐፍት ክፍት ቦታዎች ሁሉ ስዕል መሳል፣ የየክፍሉን desk ሳይቀር በስዕሎች ማስጌጥ ያዘወትር ነበረ። ከስነ ጥበብ ትምህርት ቤት በማዕረግ ነው የተመረቀው። በሬፒን Academic Institute of Painting, Sculpture እና Architecture ነፃ የትምህርት እድል አግኝቶ፣ እንግሊዝኛ ጎበዝ ነኝ ማለት ነው። ጥሩ እኮ አልኩት። ለ7 ዓመታት በከፍተኛ ደረጃ ተከታትሏል ትምህርቱን። ወደ ሀገሩ ተመልሶም በአለ የስነ ጥበብና ዲዛይን ትምህርት ቤት በመምህርነትና በስቱዲዮ አርቲስትነት ሰርቷል። 30 ኤግዚቢሽኖችን አሳይቷል። በአዲስ አበባ፣ ሞስኮ፣ ቤጂንግ፣ ጀርመን፣ ካሊፎርኒያ፣ ፍሎሪዳ እና ኒውዮርክ። ከዓመታት በፊት በኢትዮጵያ ብሔራዊ ሙዚየም ንጉስ በሚል ርዕስ 15 ስዕሎች ያሳየበት ኤግዚቢሽኑ ብዙዎች ያስታውሱታል። በዚህ ኤግዚቢሽን ላይ 10 ካሬ ሜትር፣ 10 square ሜትር በላይ የሆነ ለማጠናቀቅም 3 ዓመት የፈጀበትን ስዕሉን አካቶ ነበረ። ኤግዚቢሽኑ በወቅቱ የከተማችን ዋና መነጋገሪያ ከመሆኑም በላይ የዚህን ታላቅ ሰዓሊ የአእምሮ ምጥቀት ያሳየ ግሩም ስራ ሆኖ ይጠቀሳል። ስዕልን በ3D መከሰት እንደሚቻል በማሳየቱም ያዩና የሰሙትን ሁሉ ያስደነቀ ታላቅ የስነ ጥበብ ባለሟል ነው። ሰዓሊና መምህር መዝገቡ ተሰማ።
አመሰግናለሁ። አሁን የምርጥ ሜካፕ እጩዎች ቪዲዮ እንመልከት።
ምርጥ ሜካፕ የፍቅር ጥግ ዳግማዊ አለማየሁ፣ ድርድር እሌኒ መብራቱ፣ ማን ያዘዋል ስናዊት ዘርጋባቸው፣ ያለ ነፍስ በአምላክ ፈቃዱ ጸጋዬ፣ ምናለሽ ዳግማዊ አለማየሁ።
የጉማ የዓመቱ ምርጥ ሜካፕ አሸናፊ ምናለሽ ዳግማዊ አለማየሁ።
ዳግማዊ አለማየሁ ከምናለሽ ፊልም ግን ምንም የለሽም መተሽ ስላልወሰድሽ፣ ለማንኛውም እንኳን ደስ ያለህ። መዝገቡን እናመሰግናለን። አምና በዚህ ዘርፍ አሸናፊ የነበረችው ሄለን ይስማው ፊልሟ ደግሞ ቁራኛ የነበረ። ምርጥ ወጥ የፊልም ጽሁፍ best original screenplay ላይ ልንገባ ነው። ሽልማቱን የሚያበስረን በአዲስ አበባ ዩኒቨርሲቲ የአማርኛ ቋንቋ ስነ ጽሁፍ ፎክሎር ትምህርት ክፍል ከመጀመሪያ ዲግሪ እስከ PhD ባሉት በሶስቱም ፕሮግራሞች በጠቅላላው 37 የተለያዩ ኮርሶችን አስተምሯል። በማስተማርም ላይ ይገኛል። ከ250 በላይ የመመረቂያ ምርምሮችን አማክሯል። አሁንም ያማክራል። በአካዳሚክ አመራር ዲንነት በክፍል ሊቀመንበርነት ለ11 ዓመት ሰርቷል። በአገር ውስጥና ዓለም አቀፍ የቋንቋ የስነ ጽሁፍና የባህል ጉባኤዎች ላይ ጥናታዊ ጽሁፎችን አቅርቧል። የተወሰኑትም ታትመዋል። አምስት መጽሐፍትን አሳትሟል። ክቡራትና ክቡራን፣ በስነ ጽሁፍ ሀዲድ ላይ እውቀቱን ለመዝራት በረዥሙ የተመላለሰው ተባባሪ ፕሮፌሰር ዘሪሁን አስፋው።
ይላል በጣም። እዚህ በመገኘቴ የጋበዙኝን አመሰግናለሁ። አሁን የምርጥ የፊልም ጽሑፍ እጩዎች ቪዲዮ እንመለከታለን።
ምርጥ የፊልም ጽሑፍ ከርቤ አለባቸው አራጌ፣ የፍቅር ጥግ ሙስተጃብ ዲታሞ፣ ስንብት አንተነህ ኃይሌ፣ ማን ያዘዋል ኑር አክመል፣ ምናለሽ አምለሰት ሙጬ።
የጉማ የዓመቱ ምርጥ የፊልም ጽሑፍ አሸናፊ እዚህ ውስጥ አለ ስሙ። ልንገራችሁ እንዴ? ስንብት አንተነህ ኃይሌ።
አመሰግናለሁ። በዚህ ስራ ላይ ለተሳተፋችሁ ሁሉ እግዚአብሔር ያክብርልኝ። Thank you።
አንተነህ ኃይሌ እንኳን ደስ ያለህ ከስንብት ፊልም። ተባባሪ ፕሮፌሰር ዘሪሁን እናመሰግናለን። የዛሬ ዓመት በዚህ ዘርፍ አሸናፊ የነበረው ሞገስ ታፈሰ ነበር። ፊልሙ ደግሞ ቁራኛዬ። ምርጥ ቅንብር ወይም best editing ላይ ልንገባ ነው። በዚህ ዘርፍ የታጩትን ተወዳዳሪ ፊልሞች ቅንጭብ ጋብዞ አሸናፊውን የሚያበስርልን ባለሙያ በቶም ቪዲዮግራፊ ማሰልጠኛ ተምሮ ተመርቋል። በ Four Corners School of Multimedia ደግሞ የድህረ production ጥናት ተከታትሏል። በፊልም ስራ እንደ ሁለተኛ ምጥ የሚቆጠረውን editing ለበርካታ ፊልሞች አከናውኗል። አላቲዮን የፊልም ሰሪዎች ማህበርን ከጓደኞቹ ጋር መስርቶ ስልጠናዎች ይሰጣል። What's Democracy በሚል ርዕስ የዩናይትድ ስቴትስ ኤምባሲ አዘጋጅቶት በነበረ ውድድር የአፍሪቃ grand finalist በመሆን ከአፍሪካ ብቸኛው በመሆን አሜሪካን ሀገር ሄዶ በወቅቱ የዚያች አገር የውጭ ጉዳይ ሚኒስትር ከነበረችው ሂላሪ ክሊንተን የተባለች ሴትዮ ሽልማቱን ወስዷል። በአገራዊ ተሳትፎው የጉዞ አድዋ ፊት አውራሪ ነው። የዘንድሮው የአድዋ በዓል አድዋስ በተሰኘ ታላቅ ግዝፈት ያዘጋጀ፣ ዘር፣ ብሔር፣ ሃይማኖት ሳይለይ በጦርነትና አደጋ ለተጎዱ ወገኖቻችን ልገሳዎችን ያስተባበረ ልበ ቅን ባለሙያ ነው ያሬድ ሹመቴ።
እንዴት አመሻችሁ? አሁን የምርጥ ቅንብር እጩዎችን ቪዲዮ እንመልከት።
ምርጥ ቅንብር ሚስት ጨርሰናል ቁጥር 2 ጌትነት ግርማና ፒቲያስ ጌታቸው፣ ስንብት ምህረት አባኃይሉ፣ ምናለሽ ዳንኤል ግርማ፣ ድርድር ዳንኤል አንማው፣ ማን ያዘዋል አብዱል መሊክ ሐሰን።
የጉማ የዓመቱ ምርጥ ቅንብር editor፣ ቆራጭ አሸናፊ የሚገባው ዳንኤል ግርማ ምናለሽ።
እሺ፣
አመሰግናለኝ። Thank you ለሁላችሁ።
ዳንኤል ግርማ እንኳን ደስ ያለህ። ያሬድ ሽመቴ እናመሰግናለን። የአምናው የዚህ ዘርፍ አሸናፊ ደግሞ ሌላው ዳንኤል ነበር፣ ዳንኤል አንማው ከእንሳሮ ፊልም። የምርጥ ምስል ቀራጺ best cinematography ተከታዩ ዘርፍ ነው። ክቡራትና ክቡራን፣ የእጩዎቹን ክሊፖች ጋብዞ አሸናፊውን የሚያበስረን ደግሞ ከአዲስ አበባ ዩኒቨርሲቲ በቲያትር ጥበባት ተመርቋል። በድርሰት፣ በዝግጅትና በትወና 30 ልቦለድ ፊልሞችን ሰርቷል። Produce ም አድርጓል። 200 የዘፈን ክሊፖችን፣ 200 ዘጋቢ ፊልሞችንም አምርቷል። ኮሽታና ግርግር ሳያበዛ መስራት የሚያዘወትረው ምርጥ ባለሙያ ኢሳያስ ግዛው።
አሁን ምርጥ cinematography እጩ ቪዲዮዎችን እንመለከታለን።
ምርጥ cinematography ስንብት ዳንኤል ግርማ፣ ግዛት ፉአድ ሙስጠፋ፣ ያለ ነፍስ ጳውሎስ ጸጋዬ፣ የፍቅር ጥግ ብስራት ጌታቸው፣ ማን ያዘዋል ኤልያስ ተስፋዬ።
የምርጥ cinematography አሸናፊ ዳንኤል ግርማ።
ኢሳያስ ግዛው እናመሰግናለን። ምርጥ ተስፋ የተጣለባት ተዋናይት best promising actress የሚለው ላይ ነው አሁን የምንገባው። የእጩዎቹን ፊልሞች ክሊፕ ጋብዛ አሸናፊቱን የምታበስረን ሁለገብ ባለሙያ ተዋናይት፣ ፕሮዲውሰርና ዳይሬክተር እንዲሁም ድምፃዊት ናት። በፊልም፣ በቲያትር መድረክና በሬዲዮ ድራማ 27 ስራዎች ላይ ስሟ ሰፍሮ ይገኛል። በኢትዮጵያ የዩናይትድ ስቴትስ ኤምባሲ ባዘጋጀው የቪዲዮ ፊልም ውድድር ተካፍላ ስራ የላትም በተባለ ፊልሟ አሸናፊ ናት። ድፍረት በተባለው ፊልም ዓለም አቀፍ ሽልማት አግኝታለች። መዓዛ ታከለ።
አሁን ምርጥ ተስፋ የተጣለባት ተዋናይት እጩ ቪዲዮዎችን እንመለከታለን።
ምርጥ ተስፋ የተጣለባት ሴት ተዋናይት።
ዛሬ በጣም ድብር ብሎኛል።
እኔ አላምንም አባ።
የደከመኝ ነው። ለአንዴና ለመጨረሻ ጊዜ እጠይቅሃለሁ። ለምንድን ነው አማን አሳልፈህ ለህግ ያልሰጠኸው?
ከርቤ የአብስራ ታደሰ።
በራሴ ቦርሳ ምን አገባህ? እንደፈለግኩ ብይዘው። አብርሽ ጽጌ እኮ ትከየፍብሃለች።
ወይ
በመጀመሪያ ላታበላኝ ማን ውለደኝ አለ።
የፍቅር ጥግ ሕፃን መቅደላዊት አስተራይ።
ሳምሪዬ አትዋሽ በለው። አንቺ እኮ ስፖንጅ ማለት ነሽ። ያገኘሁትን ሁሉ በየዋህነት ካልመጠጥኩኝ የምትይ ስለ ሙታኖች እና ወደ ላይ አላለሽ።
ገናዡ ሕይወት ታዘበው።
አሁን እንዴት አመሻችሁ? የጉማ የዓመቱ ምርጥ ተስፋ የተጣለባት ተዋናይት አሸናፊ አይ እንደዚህ ይሻላል።
የፍቅር ጥግ ህፃን መቅደላዊት አስተራየ።
በመጀመሪያ ለድንግል ማርያም ልጅ ለልዑል እግዚአብሔር ክብር ምስጋና አቀርባለሁ። ከዛ ቀጥሎ ቤተሰቦቼን በጣም አመሰግናለሁ፣ አከብራቸዋለሁ፣ ወዳቸዋለሁ ማለት እፈልጋለሁ። ሳልቃን ፊልም ፕሮዳክሽንን በጣም በጣም አድርጌ አመሰግናለሁ። እዚህ ደረጃ እንድደርስ እድሉን ያመቻቸልኝ እሱ ነው። ዳይሬክተራችንም ፍቃዱ ከበደንና አመለወርቅ መዘምርንም በጣም አመሰግናለሁ። እናንተንም እግዜር ያክብርልኝ። አመሰግናለሁ።
መቅደላዊት አስተራይ እንኳን ደስ ያለሽ። ማዕዚ እናመሰግናለን። በዚህ ዘርፍ የአምናይቱ አሸናፊ ዮሐና ሙሉጌታ ነበረች ከሶማሊያው ቫንዳም ፊልም። እንቀጥላለን። ክቡራትና ክቡራን፣ ምርጥ ተስፋ የተጣለበት ተዋናይ Best Promising Actor ወደሚለው ዘርፍ እጩዎቹን ክሊፓቸውን ጋብዞ አሸናፊውን የሚያበስረን በተስፋዬ አበበ የቲያትር ማደራጃ ሰልጥኗል። በፊልም አሰራር ዲፕሎማ፣ በቲያትር ጥበብ የመጀመሪያ ዲግሪ አለው። አንድ ባለ 35 ሚሊ ሜትር እና 50 የቪዲዮ ፊልሞች፣ 10 የመድረክ ቲያትሮች፣ 60 የቴሌቪዥን ድራማ፣ 40 የሬዲዮ ድራማዎችም ላይ በብቃት ተውኗል። አምስት ፊልሞችን produce አድርጓል። የመድረክ መሪና የማስታወቂያ ሞዴልም ነው። በብሔራዊ የደም ባንክ፣ በሜሪ ጆይ የእንረዳዳ በጎ አድራጎት ማህበርም አምባሳደር ነው። ይግረም ደጀኔ።
እንደምን አመሻችሁ። እጩዎችም ተሸላሚዎችም እንኳን ደስ አላችሁ ለማለት እወዳለሁ። ከዚህ በመቀጠል ተስፋ የተጣለበት ወንድ ተዋናይ ቪዲዮ ተመልክተን እንመለሳለን።
ምርጥ ተስፋ የተጣለበት ወንድ ተዋናይ።
ማንም ሰው እኮ ቤቱ እንዲደፈርበት አይፈልግም። አባቴም ያ ስሜት ነው የተሰማቸው።
አንተ ልጅ እብድ ነህ እንዴ? ምን አይነት ሰው ነህ? ቆይ አንተ እዛ ስሌት መፍትሄ የምታገኝ ይመስላል እንዴ?
ግዛት አዲስ መላኩ።
ቅዱስ ዓይንህን ግለጥ።
አልገልጥም። አይኔ ስለማያይ ቤት መረብሽ ከሆነ እንደ ሰዎች ምንም አልሰራልሽም እኮ፣ ምንም አላግዝሽም።
ስንብት ሕፃን ሳሙኤል ወንዲፍራው።
እኔ የምለው ቤቱ ተሽጦ ስለሚገኘው ገንዘብ ነው ወይንስ እኔን ነው የምትፈልጊው?
ያለ ነፍስ አስቻለው ዘነበ።
እህቴ ለአመታት ይህንን ሁሉ ስቃይ ስታሳልፍ ነበር። አንተ ግን በአንድ ቀን አቃተህ።
ይህን ጉዳይ እስከ መታሰር ተውና እስከ መቃብር እገፋበታለሁ።
ሊያት ጌትነት ደጀኔ።
የጉማ አዋርድ ምርጥ ተስፋ የተጣለበት ወንድ ተዋናይ ሕፃን ሳሙኤል።
ሳሚ ባገር ስለሌለ ነው።
እናመሰግናለን። አምና ያሸነፈው ዘሪሁን ሙላቱ ከቁራኛዬ ፊልም እንደነበረም እናስታውሳለን። እስካሁን ባለው ውጤት ስንብትና ምናለሽ እየተፎካከሩ ነው የሚገኙት። ስንብት ሶስት ዋንጫዎችን አንስቷል። ምናለሽ ሁለት። ምርጥ ረዳት ተዋናይት፣ ምርጥ ረዳት ተዋናይት Best Supporting Actress አሸናፊቱን የምትነግረን ባለሙያ ከአዲስ አበባ ዩኒቨርሲቲ በቲያትር ጥበባት ተምራ ተመርቃለች። በልዩ ልዩ የመድረክ ቲያትሮች፣ ፊልሞች፣ ተከታታይ የቴሌቪዥን ድራማዎች፣ የሬዲዮ ድራማዎችም ላይ ተውናለች። በአባይ ሚዲያ የእንዝርት ፕሮግራም እንዲሁም ሰከላ talk show አዘጋጅና አቅራቢ ናት። ትዕግስት ግርማ።
እንዴት አመሻችሁ? ደክሟችኋል አይደል? አንድ ነገር ልበልና ወደ ዕለቱ ምርጥ የሴት ረዳት ተዋናይት እጩዎች ፊልም ወደ ማየት እንሄዳለን። ከዛ በፊት ግን አንድ ነገር ቁጭ ብዬ ውስጤ ሲመላለስ ነበር። ኢትዮጵያ አሁን ያለችበት ወቅታዊ ሁኔታ ሁላችንንም ያሳስበናል። እንደ ዜጋ፣ እንደ ኢትዮጵያዊ፣ እንደ ጥበብ ባለሙያ የኔን ሀሳብ ልንገራችሁ። የኢትዮጵያ ሰላም የሚመለሰው ሁላችንም እንደ እምነታችን በንጹህ ልቦና ወደ ፈጣሪያችን ስንመለስ ብቻ ነው እንጂ በጠረጴዛ ዙሪያ ወይም በስብሰባ አይደለም። የዛኔ ሁላችንም ወደ ፈጣሪያችን እንደየእምነታችን በቅን ልቦና ወደ እግዚአብሔር የተንበረከክን ዕለት የቀደሙ አባቶች የሚቀኑበትን ሰላም እግዚአብሔር አምላክ ለዚች ሀገር ይሰጠናል። ሴት ተዋናይት አሸናፊ እታፈራው መብራቱ።
እናመሰግናለን። እቱ በሀዘን ምክንያት አልተገኘችም። ደስ ብሏታል ባለችበት። እናመሰግናለን።
ምርጥ ረዳት ተዋናይ Best Supporting Actor አሸናፊውን የሚነግረን አንጋፋ ባለሙያ ነው። ከጅማ መምህራን ማሰልጠኛ ተመርቆ ለ4 ዓመታት አስተምሯል። ከ1970 ዓመተ ምህረት ጀምሮ በታላቁ የአገር ፍቅር ቲያትር በሁለገብ ባለሙያ መደብ ማለትም ተዋናይ፣ ተወናዋይ፣ ተወናዋይ ማለት ተወዛዋዥ የሚለው ዘመናዊ ስያሜው ነው እና ዘፋኝ፣ የዘፋኝ ተቀባይ ሆኖ መስራቱን ቀጠለ። 40 ቲያትሮች፣ 35 ፊልሞች፣ አጫጭር ተከታታይ የቴሌቪዥን ድራማዎች፣ የሬዲዮ ድራማዎች እና ማስታወቂያዎችም ላይ ሰርቷል፣ ተውኗል። በሮዝ አካዳሚ ለበርካታ ወጣቶች የሙያ ስልጠና ሰጥቷል። ለአራት የበጎ አድራጎት ድርጅቶች የክብር አምባሳደር ሆኖ ያገለግሏል። ወገኑን ያገለግላል። ክቡራትና ክቡራን፣ ችሮታው ከልካይ ነው።
እንደምናመሻችሁ። እግዚአብሔር አምላክ በጡረታ ዘመን ሸላሚ ሆኖ መገኘት ታላቅ ደስታን ይፈጥራል። ተሸላሚዎችም እስካሁን የሸለማችሁትም እንኳን ደስ አላችሁ። የጉማ ረዳት ተዋናይ ሆኖ የተመረጠውን ስሙን እንጠራለን። ሁላችሁም እንደ ቤቱ እስኪነቃነቅ እንደምታጨበጭቡ መሰለኝ። ሽመልስ አበራ።
እሺ፣ እንደምን አመሻችሁ። መጀመሪያ እግዚአብሔር የተመሰገነ ይሁን ለዚህ ላበቃን።
የሽመልስ ወንድም በመሆኔ በጣም ኩራት ይሰማኛል። በጣም ሁላችሁንም እወዳችኋለሁ። ለዚህ ላበቃን እግዚአብሔር ክብር ምስጋና ይገባዋል። ሀገራችንን ሰላም።
ሽሜ ባለህበት እንኳን ደስ ያለህ። የሽሜ ወንድም እና ችሮታውን እናመሰግናለን። ምርጥ መሪ ተዋናይ። አንዳንድ ጊዜ frustrated ያደርጋል እንደዚህ ሰው ተሰብስቦ ስታይ፣ ለዛ ነው ደሬ አንድ ጊዜ ላይ ያወራልን joke ነበርና ልጁ ቸኩሎ ቡና ጠጡ ለማለት ሲያይ የቡና ቁርስ ተቀምጧልና ኑ ቂጣ ጠጡ። የምርጥ ረዳት ተዋናይ ሽመልስ አበራን ጨረስን። ምርጥ መሪ ተዋናይት best actress ወደሚለው ዘርፍ እጩዎቹን ማንነቷቸውን ጋብዛ አሸናፊቱን የምታበስረን ደግሞ ራሷ ምርጥ ተዋናይ ናት። ከአዲስ አበባ ዩኒቨርሲቲ በቲያትር ጥበባት የመጀመሪያ ዲግሪዋን በከፍተኛ ማዕረግ ወስዳለች። የመድረክ ቲያትሮች፣ የቴሌቪዥን ድራማዎች፣ ፊልሞች፣ የሬዲዮ ድራማዎችና ማስታወቂያዎችን አሳምራ ሰርታለች። ሲደማመሩ በመቶዎች የሚቆጠሩ ናቸው። በዩናይትድ ስቴትስ እና እስራኤል ሀገር በተዘጋጁ ቲያትሮችም ተሳትፋለች። ሴቶች፣ ህፃናትና አረጋውያንን እንዲሁም የጎዳና ወጣቶችን የሚረዱ በጎ አድራጊ ድርጅቶችን በፈቃደኝነት አገልግላለች። የልብ ህሙማን ህፃናት መርጃ ማዕከልም አምባሳደር ናት። በቅርቡም ለልብ ህሙማን ህፃናት ከ6 ሚሊዮን ብር በላይ አሰባስባ በውጭ ሀገር ገቢ ያደረገች ወጣት ናት። በሙያዋም በርካታ እውቅናና ሽልማቶችን አግኝታለች። የቅርቡን ለመጥቀስ አሜሪካን ሀገር የሚገኘው አድዋ የባህልና ታሪክ ህብረት አርአያ ሰው በሚል ሜዳሊያና ሰርቲፊኬት አበርክቶላታል። ለበርካታ ወጣቶች በሙያዋም በበጎ አድራጎቷም በታረመ አንደበቷም role model ናት። ተወዳጇ መሰረት መብራቴ።
እንዴት አመሻችሁ? አንድ ሁለት ብለን ቆጥረን ስምንተኛውን የጉማ ፊልም Awards እንድንሸልም ወይም እንድንሰባሰብ የረዳን ልዑል እግዚአብሔር ክብር ምስጋና ይግባው። ቀጣዩንም እንዲህ ተሰባስበን እናከብር ዘንድ ሰላም፣ ፍቅርን፣ ጤና፣ በረከትን ለሀገራችን ለኢትዮጵያ ያድልልን። እኔ እናንተ እንዲህ በምናወራበት ደቂቃና ሰከንድ በሞትና በሕይወት መካከል ሆነው መዳናቸውን በጉጉት የሚጠብቁ በልብ ሕመም የሚሰቃዩ ሕፃናትን እንድታስቧቸው በምትችሉት ሁሉ እንድትደርሱላቸው በፍቅር መልእክቴን አቀርባለሁኝ። የእኛንም በጭንቀት የደቀቀ ልብ የሕፃናቱንም የተሰበረ ልብ እግዚአብሔር አምላክ ይጠግን። የዓመቱ ምርጥ የጉማ ሴት ዋና ተዋናይት ምናለሽ አምለሰት ሙጬ።
በጣም ነው የማመሰግነው። ክቡራትና ክቡራን ጥሪ የተደረገላችሁ እንግዶች እንዲሁም የጥበብ ባለሙያዎች እንዴት አመሻችሁ? እውነት አልጠበቅኩም። እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ። እዚህ እንድንገናኝ እንዲህ በደመቀ ሁኔታ ለፈቀደልን ልዑል እግዚአብሔር ክብር ምስጋና ይግባው። እንግዲህ እንዲህ አይነት መድረክ ስቀርብ የመጀመሪያዬ ነው የሽልማት። ለዚህ ደግሞ ግፊት አድርገው ማያ ሚዲያ team ኦችን በጣም አመሰግናለሁ። ይሄ እናንተ ነው።
ልካችሁኛል፣ ተቀብዬላችኋለሁ። እንዳመሰግን ይፈቀድልኝ። እናትና አባቴን ማማ ባባ እጅግ በጣም ወዳችኋለሁ፣ አመሰግናለሁ። ባለቤቴን ስራዬን በነፃነት እንድሰራ ድጋፍ ስለምታደርግልኝ ወድሃለሁ፣ በጣም ወድሃለሁ፣ አመሰግናለሁ። ልጆቼን ሚካኤል፣ የማርያም፣ ኤማሁስ ወዳችኋለሁ፣ እደጉልኝ። እንግዲህ የምስጋና አድርጌዋለሁ። ሌላው የማያ ቲሞችና አብራችሁኝ ፊልሙን ለሰራችሁ እጅግ በጣም አድርጌ አመሰግናለሁ። ይሄ የእናንተ ነው።
ኤሚ እንኳን ደስ ያለሽ። መሲ ክብረት ይስጥልን። ባለፈው ዓመት የምርጥ መሪ ተዋናይት አሸናፊ ዘሪቱ ቤቢ ነበረች። ፊልሟ ደግሞ ወጣት በ97። ምርጥ መሪ ተዋናይ best actor ወደሚለው የሞት ምድብ እናመራለን። በዚህ ምድብ የተወዳደሩ እጩዎች እነማን ናቸው? አሸናፊውስ የሚለውን የሚያበስረን ደግሞ ትወናን የጀመረው በሰንበት ትምህርት ቤት ሲሆን ወደ አንጋፋው የቲያትር መምህር ጋሽ ተስፋዬ አበበ የቲያትር እድገት ክበብ በመሄድም ተምሯል፣ ተውኗል። በህፃናትና ወጣቶች ቲያትር አጫጭር ኮርሶችን ወስዷል። በህግ የመጀመሪያ ዲግሪ አለው። ስለዚህ ከእሱ ጋር በተውኔት ጉዳይ እዋዋላለሁ ካልክ ውልፊት የሚባል ነገር የለም። በአገር ፍቅር፣ በአዲስ አበባ ማዘጋጃ እና በኢትዮጵያ ብሔራዊ ቲያትር መድረኮች ሰርቷል። በህፃናት ቲያትር 25፣ በሀገር ፍቅር 70 ቲያትሮችን ተውኗል፣ አዘጋጅቷል፣ ጽፏል። 20 ፊልሞች፣ አራት የቴሌቪዥን፣ 20 የሬዲዮ ድራማዎችን በትወና ሰርቷል። ተስፉ ብርሃኔ።
በጣም ነው የማመሰግናችሁ። ድጋሚ ስላየኋችሁ ደስ ብሎኛል። ምርጥ ወንድ ዋና ተዋናይ አመሰግናለሁ። አመሰግናለሁ።
ቴዲ እንኳን ደስ ያለህ። ተስፉ እመቤቴ ትስጥልን። አምና በዚህ ዘርፍ አሸንፎ የነበረው ሄኖክ ወንድሙ ነበረ በሶማሌው ቫንዳም ፊልም። ክቡራትና ክቡራን፣ ስምንተኛው የጉማ ዙር ፊልም ሽልማት በደማቅ ሁኔታ እንደቀጠለ ነው። እስካሁን ባለው ውጤት ስንብትና ምናለሽ በ4 ነጥቦች እየመራ ነው የሚገኘው። ስንብት ይከተላል። አሁን የምናልፈው የጉማ ሽልማት ብቸኛ ስፖንሰር የበደሌ ስፔሻል ምርጥ የተመልካች ምርጫ ፊልም የቱ እንደሆነ ይፋ ወደሚደረግበት ስነ ስርዓት ነው። የእጩዎቹን ፊልሞች ክሊፕ ጋብዘው አሸናፊውን የሚያበስሩን ደግሞ የሃይንከን ኢትዮጵያ marketing director ጃክ ሊን።
Best Film Award is የፍቅር ጥግ van Joseph Kessa.
አመሰግናለሁ። ምናልባት ይሄኛው ሽልማት በአምስተኛው የጉማ የበደሌ ስፔሻል አጼ ማንዴላ፣ በስድስተኛው ሚስቴን ዳርኳት፣ ዛሬ ደግሞ ለሶስተኛ ጊዜ የፍቅር ጥግ ስላሸነፈ በጣም ደስ ብሎናል። እናመሰግናለን።
የፍቅር ጥግ ፊልም አባላት እንኳን ደስ ያላችሁ። ጃክሊን እናመሰግናለን። ያምናው የሰባተኛው አሸናፊ የነበረው እንሳሮ ነው። ወደ ምርጥ ስራ መሪ best director እናመራለን። እጩዎቹን አስተዋውቆ አሸናፊውን የሚነግረን ባለሙያ የዶክመንታሪና feature ፊልሞች ፕሮዲውሰር፣ ዳይሬክተርና ጸሐፊ ነው። በ2011 የሰራው ዘጋቢ ፊልም ዳንስ ለአንድነት በሞናኮ ታይቶለታል። ማህበረሰብን በሚዲያ ማጎልበት በሚል መሪ ሀሳብ ላለፉት 10 ዓመታት እየሰራ ይገኛል። በሰባተኛው የጉማ ፊልም ሽልማት ቁራኛዬ በተሰኘ ፊልሙ በሰባተኛው ጉማ ላይ ሰባት ዋንጫዎችን የወሰደው ሞገስ ታፈሰን እንጋብዛለን።
የጉማ የዓመቱ ምርጥ ዳይሬክተር አሸናፊ ኑር አክመል፣ ማን ያዘዋል?
አመሰግናለሁ። ከሽልማቱ እኩል ዘመናችሁን በሙሉ ለጥበብ ደፋ ቀና ስትሉ የነበራችሁ ሰዎች ፊት እዚህ እናንተ ፊት ተከብሬ መቆሜ ትልቅ ሽልማት ነው። አመሰግናለሁ በጣም። እዚህ ደረጃ እንድደርስ መጀመሪያ መወለድ ያስፈልጋል እና የወለዳችሁኝ እናትና አባቴ እዚህ ደረጃ ደርሼላችኋለሁ። እወዳችኋለሁ። ኑሩልኝ። ሲቀጥል ፊልም ጥበብ እንዲገባን በትንሹም ቢሆን የሆነ ነገር እንድናቅ አቅጣጫ የሚሰጡ ሰዎች አሉና መምህር ኤፍሬም ለማ እዚህ ደረጃ ለመድረሴ ዋነኛው ሚና አንተ ነህ። ሌሎች ሙሉ crew ዎች የእናንተ ልፋት ነው፣ አምናችሁ ስለመጣችሁ ነው ይሄንን ያገኘሁት። ሁላችሁንም አመሰግናለሁ። ክብረት ይስጥልኝ።
ኑር አክመል ከማን ያዘዋል እንኳን ደስ ያለህ ሞገስ፣ እናመሰግናለን። በመጨረሻ ምርጥ ፊልም የሚለው ዘርፍ ላይ ደርሰናል። Best film የቱ እንደሆነ ክሊፖቹን ጋብዛ አሸናፊውን እንድታበስረን በዛሬው ዕለት የመጀመሪያው የጉማ ልዩ የሄርሜላ ተሸላሚዋ ዓለም ፀሐይ በቀለን በማክበር ወደ መድረኩ ጋብዛለሁ።
የጉማ የዓመቱ ምርጥ ፊልም አሸናፊ ማን ያዘዋል?
አልሐምዱሊላህ፣ በጣም ደስ ብሎኛል። ቤተሰቦቼን በጣም አመሰግናለሁ። በጣም እወዳቸዋለሁ። ይህ ሽልማት የማን ያዘዋል ሙሉ crew ነው። ምርጥ ፊልም እንስራ ብለን ተዘጋጅተን ይኸው ምርጥ ፊልም ሰርተናል። በጣም አመሰግናቸዋለሁ። አመሰግናለሁ።
በድጋሚ መጣሁ። እናመሰግናለን በጣም ሁላችሁም አብራችሁን የነበራችሁ ሰዎች በሙሉ፣ ሁላችሁም የእናንተ ሽልማት ነው ይሄ። የኛ የኔና የሀምዛ ፊልም ብቻ አይደለም። ይህንን ፊልም produce ለማድረግ ጀግነህ ስለደፈርክ አንተ በጣም ጀግና ነህ። ይህ ሽልማት ይገባሃል። ሁላችሁም crew ዎች ይህ ሽልማት ይገባቸዋል።